ጤና ይስጥልን ውድ የሆፕ ቻናል የቴሌቪዥን ፕሮግራም ተከታታዮች፣ በያላችሁበት የጌታ ጸጋና ሰላም ይብዛላችሁ እያልን ልባዊ ሰላምታችንን እናቀርባለን። ይህ በየሳምንቱ ወደ እናንተ ይዘንላችሁ የምንቀርበው የመጽሐፍ ቅዱስ ውይይትና ጥናት ክፍለ ጊዜያችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በጌታ ፍቅር ልናድማችሁ እንወዳለን። በማስቀደም በዚህ የጥናትና ውይይት ክፍለ ጊዜ ላይ ለመሳተፍ በዚህ ስፍራ የተገኙ ወገኖችን ላስተዋውቃችሁ እወዳለሁኝ። ከኔ በስተግራ በኩል ወንድሜ ሊቆዩ መኖር እንዲሁም ወንድሜ ዘላለም አንበርብር ይገኛሉ። ከኔ በስተቀኝ በኩል ደግሞ እህቴ የምስራች ዮሴፍ ትገኛለች። ሁላችሁንም እንኳን ደህና መጣችሁ ለማለት እወዳለሁኝ። የጥናቱን እንዲሁም የውይይቱን ክፍለ ጊዜ በመምራት ደግሞ አብሬያችሁ የምቆየው ቴዎድሮስ ወርቁ እባላለሁ። በማስቀደም የዛሬውን ጥናታችንን መታሰቢያ ጥቅስ እናነብና ጸሎት እናደርጋለን። የዛሬው ጥናታችን መሪ ጥቅስ የሚገኘው በማርቆስ መጽሐፍ ምዕራፍ 16 ቁጥር 6 ላይ ነው። እንደዚህ ይላል፣ እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስ ትፈልጋላችሁን? ተነስቷል፣ በዚህ የለም፣ እነሆ እርሱን ያኖሩበት ስፍራ አለ። ከወንድማችን ሊቆዩ ጋር ጸሎት እናደርጋለን።
ክብርና ምስጋና የሚገባህ ሰማይና ምድር በቃል የፈጠርክ እግዚአብሔር አምላካችን፣ ስለዚህ መልካም ጊዜና ሰዓት እጅግ አድርገን እናመሰግናለን። ስለ ረዳህን፣ ስላገዝከን፣ ስለመራህን ለዚህ በቅተናል። ክብር ላንተ ይሁን። አሁንም ቃልህን በምናጠናበት ጊዜ፣ በምንወያይበት ጊዜ መንፈስ ቅዱስ አስተማሪያችን አንተ እንድትሆን፣ የሚሰሙትም ከሚሰሙት ቃል የተነሳ የልብ ደስታና ሰላም እንዲሆናቸው እንድትረዳን እንለምናለን። ጌታ ሆይ እስከ ዛሬ ድረስ በብዙ መርተህናል፣ በብዙ አስተምረህናል፣ በብዙ መክረህናል። ያንተን ምክር በመስማት አጽናንተህናል። ለሰጠህን በረከት፣ ለሰጠህን ሰላምና ደስታ እጅግ አድርገን እናመሰግናለን። በእድሜ ዘመናችን ሁሉ ከአንተ ዘንድ ለሚመጣልን በረከት ምስጋና ለአንተ መስጠት እንድንችል፣ ማቅረብ እንድንችል በጸጋህ እንድትረዳን እንለምናለን። ቃልህ ወደ እውነት ሁሉ ይመራል። ይህንን ሚስጥር ለሕዝብህ ገልጠሃል። የተገለጠውን ሚስጥር በመረዳት እኛም በምንኖርበት እድሜ ዘመናችን ሁሉ ደስተኞች ሆነን መኖር እንድንችል ለዚያ የሚያበቃን እንዲሆን እንድትረዳን እንለምናለን። ጊዜውን ሰዓቱን ሁሉ በስምህ ተረከብ። በመካከላችን ተገኝተህ ምራን። የሚሰሙትንም ጌታ ሆይ አንተ እንድትባርካቸው እንለምናለን። በጌታ በኢየሱስ ክርስቶስ ስም አሜን።
እንግዲህ ዛሬ የማርቆስ መጽሐፍ ጥናታችንን የመጨረሻውን ክፍል 13ኛውን ክፍል ይዘን የምንቀርብ ይሆናል። እንግዲህ የዛሬው ጥናታችን 13ኛው ነው። ርዕሱ ደግሞ የተነሳው ጌታ ይላል እና እንግዲህ ላለፉት 12 ሳምንታት ስናጠና የነበረውን ነገር የምንቋጭበትና ወደ መጨረሻ የምናመጣበት ክፍል ይሆናል። ወደ ዛሬው ጥናታችን እናልፋለን። እንግዲህ ዛሬ ቅድም መግቢያችንም ላይ እንዳነሳ ነው የዛሬው ጥናታችን የመጨረሻው እንዲሁም 13ኛው ክፍል ነው። ርዕሱ የተነሳው ጌታ ይላል። እንግዲህ ዛሬ በዋናነት ትኩረት የምናደርገው በማርቆስ መጽሐፍ የመጨረሻው ምዕራፍ 16 ላይ ይሆናል እና በዚህ ክፍል ላይ ያሉትን ሀሳቦች እያነሳን የምንቀጥል ይሆናል እና ትኩረታችን መጀመሪያ ላይ እንግዲህ በማርቆስ መጽሐፍ ምዕራፍ 16 ከቁጥር 1 እስከ 2 ላይ ያሉ ሀሳቦች ላይ እናድርግና በዚህ ስፍራ ላይ እንግዲህ በክርስቶስ ሞትና ትንሣኤ ወቅት ሰንበትን በተመለከተ በጨረፍታ የተነሱ ሀሳቦች አሉ። ነገር ግን እነዚህ በጨረፍታ የተነሱ ሀሳቦችን ጠለቅ ብለን ወሳኝ ሀሳቦችና መወያየትም ያለብን ሀሳቦች ስለሆኑ ሰንበትን በተመለከተ ጥያቄዎችን እንሰነዝራለን እና የመጀመሪያው ጥያቄ የሚሆነው በክርስቶስ ሞትና ትንሣኤ ውስጥ የሰንበት እረፍት እንዴት ነበር የተገለጸው የሚለውን እንደ መጀመሪያ ጥያቄ እናደርጋለን። በሁለተኛ ደግሞ የምንመልሰው ሰንበት የምን ምሳሌ ወይም ምልክት እንዲሆን የተሰጠን የሚለውን እንመልሳለን። በመጨረሻ ደግሞ የምናየው እንግዲህ አሁን ላይ ከክርስቶስ ትንሣኤ ጋር አያይዘው ብዙዎች እንግዲህ እሁድን በቅድስና ምን ያደርጋሉ? ይጠብቃሉ፣ ወይም ደግሞ የሰንበትን እረፍት ወደ እሁድ ወስደዋልና የክርስቶስን ትንሣኤ መነሻ በማድረግ እሁድን በቅድስና መጠበቅ መጽሐፍ ቅዱሳዊ ነው ወይ የሚሉትን ተያያዥ ሀሳቦች እንመልሳለን። ዘሌ ለአንተ ጊዜውን ሰጠን።
አመሰግናለሁ። ያው ጌታ ኢየሱስ ክርስቶስ ከሞት ተነስቷል። ያው እግዚአብሔር ይመስገን። በዚህ ሀሳብ ላይ ነው ዛሬ እንግዲህ ሀሳባችንን የምናካፍለው ምዕራፍ 16 ላይ ተንተርሰን። ስለዚህ ምዕራፍ 16 ላይ መጽሐፍ ቅዱስ ሲናገር ቁጥር 1 ሰንበት ካለፈ በኋላ መቅደላዊት ማርያም፣ የያዕቆብ እናት ማርያምና ሰሎሜ ሄደው የኢየሱስን ስጋ ለመቀባት ሽቱ ገዙ።
በሳምንቱ በመጀመሪያው ቀን ጠዋት በማለዳ ገና ፀሐይ እንደወጣች ወደ መቃብሩ በመሄድ ላይ ሳሉ ያው ድንጋዩ ከመቃብር ተንከባሎ እንዳገኙት መጽሐፍ ቅዱስ ይናገራል። እግዚአብሔር ይመስገን። አርብ ዕለት እንግዲህ ክርስቶስ የሞተው አርብ ዕለት ነው። 9 ሰዓት ነው፣ ወደ ማታ ነው። በዛ ሰዓት እነ ማርያም ሂደው የሞተ በቃ የተቀበረበትን መቃብር አይተው ተመልሰው እንደ ሰንበቱ እነሱም አርፈዋል። ጌታ ኢየሱስ ክርስቶስን በመቃብር አልፏል። ይሄ ማለት ቅዳሜ ማለት ነው። በመጽሐፍ ቅዱስ ወይም ደግሞ በአይሁድ ስርዓት ትክክለኛውም የቀን አቆጣጠር አሁን ዘመን እንደሚያከብሩት ማታ እኩለ ሌሊት ላይ ልክ 6 ሰዓት ሲሆን ርችት እንደሚተኮሰው አይደለም። ከፀሐይ ግባት እስከ ፀሐይ ግባት ነው። ከ12 ሰዓት እስከ 12 ሰዓት ማለት ነው። በቃ ፀሐይ ሲገባ ሌላ ቀን ነው። ለዚህ ነው ቶሎ ሰንበት ከመግባቱ በፊት የአርማትያው ዮሴፍ ይዞ ሂዶ መቃብር ውስጥ ያኖረውና እነ ማርያም የጌታ የኢየሱስን ክርስቶስ ካዩ በኋላ በሰንበቱ እንዳረፉ ልክ ቅዳሜ 12 ሰዓት ልክ ሰንበት እንዳለፈ ሱቆች ይከፈታሉ። ምክንያቱም ሰንበት የሚያልቀው ፀሐይ ልክ እንደገባ ነው። በዛ ሰዓት ሽቶ ሊገዙ ሄዱ ይላል። ቁጥር 1 ላይ የኢየሱስን ስጋ ለመቀባት ሽቶ ገዙ ይላል። የያዕቆብ እናት ሰንበት ካለፈ በኋላ መቅደላዊት ማርያም ልክ ሰንበት አልፏል፣ ልክ እንዳለፈ ሄዱ እና ሽቶ ገዙ ይላል። እና በአይሁድ ስርዓት እንትን የሞተ አስክሬን ለቀብር ስርዓት ከመገነዝም አልፎ ሽቶ ይቀባ ነበረ። ይሄ ልክ እንደ ግሪክና እንደ ግብጾች አይደለም፣ ወይም ደግሞ እንደ ሮም ስርዓት አይደለም። አብዛኛው ከዚህ በፊት የነበረ ትልልቅ ነገስታት መንግስታቶች ጠቅላላ አሕዛብ የተባለ ጠቅላላ በቻሉት አቅም ሬሳ I mean አስክሬናቸውን በ mummy ወይም ደግሞ በማድረቂያ ይቀቡት ነበር፣ እንዳይደርቅ እንዳይፈርስ በቻሉት አቅም አፈር እንዳይነካው ሁሉ ይደረጋል። ለምንድን ነው? ምክንያቱም አፈር ነህና ወደ አፈር ትመለሳለህን አያውቁምም አያምኑምም። በቃ አንድ ንጉስ የግብፅ ንጉስ በተቻለ አቅም ምክንያቱም ይነሳል፣ ነፍስ አለች፣ ተመልሶ ይመጣል፣ ከሞት በኋላ ሌላ ህይወት አለ እየተባለ ይነገራል እና ለዛ ይቀባ ነበረ። የአይሁድ ስርዓት ግን እንደዛ አልነበረም። አፈር ነህና ወደ አፈር ትመለሳለን ያምናሉ። ነገር ግን በስርዓታቸው ግን ሽቶ ግን የመቀባት ስርዓት ነበራቸው። ስለዚህ ይህንን ሽቶ ጌታ ኢየሱስ ክርስቶስን ከመቀበሩ በፊት እድል ስላላገኙ አሁን ግን ሞቶም እንኳን ቢሆን ሽቶ መቀባት አለብን ብለው ይህንን ሽቶ እንደገዙ እንመለከታለን። ሽቶ የሚቀባው በአይሁድ ስርዓት ለሁለት ነገር ነው። አንደኛ ለሟቹ ያላቸውን ክብር፣ ያላቸውን ቦታ፣ ያላቸውን ፍቅር ለመግለጽ ሲሉ ሽቶን ይቀባሉ። ሁለተኛ መፈራረሱ አይቀርምና ሲፈራርስ ጠረኑን ለማጥፋት ሽቶ ይቀባ ነበረ። ጌታ ኢየሱስ ክርስቶስ የአርማትያው ዮሴፍ ከፈን ገዝቶ ጠቅልሎታል። ሽቶ እንደገዛ ግን አልተነገረንም። ነገር ግን መጽሐፍ ቅዱስ ግን ሲናገር ማርቆስ ወንጌል ምዕራፍ 14 ከቁጥር 8 ያቺ ማርያም ለመቃብሬ እንዲሆን ሰውነቴን አስቀድማ ቀባች ብሏል። ጌታ ኢየሱስ ክርስቶስ ሁሉንም ስርዓት አልፏል። ማርያም ቀድማ ቀብታው ነበር። ለመቃብሬ ስርዓት ሽቶ ቀባችኝ ብሏል። ሁለተኛ መጽሐፍ ቅዱስ ዳዊት ሲናገር ባሪያህን መበስበስን አያይም ብሏል። ስለዚህ እነሱ ሞቶ በቃ ያበቃለት መስሏቸው ስርዓት በቃ ያለፈ መስሏቸው ነበር። ነገር ግን ጌታ ኢየሱስ ክርስቶስ ግን መበስበስን አላየም። ስለዚህ ሽቶ ሊቀቡ ይሄዱ የነበሩት ለዚህ ጉዳይ ነበር። ስለዚህ ልክ ቅዳሜ ወደ ማታ ሽቶ ገዙ። ቅዳሜ ማታ ሽቶ ገዝተው ያው ሲገዙ አንዱ ሱቅ አንዱ ሱቅ እየተከራከሩ ትንሽ ዋጋ ያለው ወይ ጥሩ ሽቶ ለመግዛት ይሁን አላቅም፣ መሸባቸው ይላል መጽሐፍ ቅዱስ። ስለመሸባቸው አደሩ። እኔ እንጃ፣ እኔ አላውቅም። በዛ ምሽት ምሽቱን ሳይፈሩ ሂደው ቢሆን ጌታ ኢየሱስ ክርስቶስን ያገኙት ይሁን አይሁን አላውቅም። ማለት ማታ መሄድ እንደነበረባቸውም እኔ አላውቅም። ብቻ ግን ሂደው ቢሆን ያገኙት ነበር ብዬ አስባለሁ። ወይስ immediately ልክ ክርስቶስ ልክ እሁድ እንደገባ ልክ 12 ሰዓት በኋላ ብድግ ብሎ ሄዶ ማታም ሄዱ ጠዋትም already ተነስቶ የሚሆን አላውቅም። ጠዋትም ተነስቶ ይሁን ያው መጽሐፍ ቅዱስ አልተነገረንም። ግን በሳምንቱ ደግሞ በመጀመሪያው ቀን ይላል። ያው እሁድ ነው ጌታ ኢየሱስ ክርስቶስ የተነሳው። በሳምንቱም በመጀመሪያ ቀን ወደዛ ስፍራ እንደሄዱ እንመለከታለን። በዚህ ስፍራ ላይ እንግዲህ ሰንበት በግልጽ ቅዳሜ መሆኑን፣ አርብ የመዘጋጃ ቀን መሆኑን፣ even ቀን የሚጀምረው ከእኩለ ሌሊት 6 ሰዓት ሳይሆን ልክ ከፀሐይ ግባት እንደሆነ የመጀመሪያ ቀን መጽሐፍ ቅዱስ የሚያውቀው የመጀመሪያ ቀን እሁድ እንደሆነ በግልጽ እዚህ ላይ እንረዳለን። እና ስለዚህ ሰንበት የምን ምልክት ሆኖ ነው የተሰጠው ነው። አሁን እውነት ለመናገር ሰንበት ከዘፍጥረት ጀምሮ የነበረ መጽሐፍ ቅዱስ በጣም እጅግ ትኩረት ከሰጣቸው ጥቂት ነገሮች መካከል ዋነኛው ነው። ምንም አይነት ስርዓት፣ ምንም አይነት ትእዛዝ ከመሰጠቱ በፊት የተሰጠ ትእዛዝ ነው። ፍሬ አትብላ፣ ከዚህ ፍሬ ከበላ ትብላና አትብላ ቀጥሎ ሰንበት ስርዓት ይሆን ዘንድ ከትዳር ጋር ከተሰጡ ጥቂት ስርዓቶች መካከል ሰንበት አንዱ ነው። እግዚአብሔር አምላክ ለሰው ልጆች የሚያስፈልጋቸውን ነገር ሁሉ በ6 ቀን እንደፈጠረ እናስተውላለን። ውሃ ስለሚያስፈልገው ውሃን ፈጥሯል። አየር ስለሚያስፈልገው አየር ፈጥሯል። አትክልት ፍራፍሬ ስለሚያስፈልገው እሱንም ፈጥሯል። ለሰው ልጅ ሰንበት ስለሚያስፈልገው ሰንበትን ፈጥሮለታል። በዛ ቀንን ማንንም ሳይቀድስ በእርግጥ ሰንበትን ዘፍጥረት ምዕራፍ 2 ላይ ቀደሰው ባረከውም ተብሎ የተጠቀሰለት ነው። እስራኤሎች ከግብፅ ወጥተው ወደ ከነዓን 6 ቀን እየሰበሰቡ በሰባተኛው ቀን ግን ያርፉ ዘንድ ምልክት ይሆናቸው ዘንድ ሳምንቱን ሙሉ በቃ በየሳምንቱ ተሰብስበው እግዚአብሔርን እንዲያመልኩ ድንቅና ታምራትን እያዩ ህይወታቸው በድንቅና በታምራት እንዲጓዝ የሰጣቸው ስርዓት ነው። ለዘላለም በመካከላቸው ቃል ኪዳን ሲገባ ከአስርቱ ትእዛዛት መካከል እግዚአብሔር አምላክ ሰንበትን ሰጥቷቸዋል። ከዛ በኋላ እስራኤል የተባለ ሁሉ ሰንበትን ሲጠብቅ እንመለከታለን። ዘጸአት ምዕራፍ 31 ላይ above all ይላል። በቃ ከምንም ነገር በላይ ሰንበትን እንዲጠብቁ ሙሴ ንገራቸው፣ አጽንተው ይጠብቁ ዘንድ ብሎ ተናግሯል። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ ሰንበትን ጠብቋል። እንደ ቃሉ በሰንበት አርፏል። በሰንበት ፈውሷል። ሐዋርያቶቹም ሰንበትን ጠብቀዋል። ሽሽታችሁ በክረምት እንዳይሆን በሰንበት እንዳይሆን ተብሎ የተነገረለት ቀን ነው። አትርሳ የተባለለትም ቀን ነው። ቀላል ቀን አይደለም። ማለት አሁን በዘመናችን ልክ ብዙ እምነት ተከታዮች እንዳቃለሉት የሚቀል ጉዳይ አይደለም ሰንበት። በዛ ላይ ደግሞ ሰንበት ምልክት ይሆን ዘንድ የተሰጠ ቀን ነው። አንደኛ እግዚአብሔር አምላክ ፈጣሪ መሆኑን እውነት ይሄንን ቀን ዓለም ባትረሳ ኖሮ ኤቲስቶች እንዲበዙ ነበር ወይ? ፈጣሪ መኖሩን ከሁሉም ነገር በላይ እግዚአብሔር አምላክ ፈጣሪ መኖሩን ብናውቅ ኖሮ ይህን ያህል ሰው immoral ይሆናል ወይ? ግብረ ገብ ያጣ ይሆናል ወይ? ምድር እንደዚህ ትሆናለች ወይ? ስለዚህ መጽሐፍ ቅዱስ በእርግጥ ዘጸአት ምዕራፍ 20 ከቁጥር 11 ላይ የሰንበትን ቀን ትቀድሰው ዘንድ አስብ። ለምን? ምልክት ይሆን ዘንድ እኔ ሰማይና ምድርን ምን ያልኩ ነኝ? የፈጠርኩ ነኝ። ያመልኩበት ዘንድ ዘጸአት ምዕራፍ 20 ከቁጥር 20 አምላካችሁ እኔ መሆኑን ታውቁ ዘንድ ሰንበቴን ሰጠኋችሁ ይላል። ሁለተኛ እግዚአብሔር አምላክ የሚቀድሳቸው እሱ መሆኑን እንዲያውቁ ሰንበትን ሰጥቻችኋለሁ ይላል አይደለም? ሕዝቅኤል ምዕራፍ 20 ላይ የምቀድሳችሁ እግዚአብሔር ቀዳሽ አምላክ እንደሆነ ዘዳግም 5:15 ላይም እንደዚህ ነው የሚለው፣ በእኔና በእናንተ ምቀድሳችሁ እኔ መሆኑን ታውቁ ዘንድ በእኔና በእናንተ ምልክት ይሆን ዘንድ ሰንበቴን ምን አልኳችሁ? ሰጠኋችሁ። ሶስተኛ እንግዲህ መጽሐፍ ቅዱስ ውስጥ ያሉ ጥቅሶችን እንያወራ። ሶስተኛ ከግብጽ ነፃነት actually ዘዳግም 5:15 ስለዚህ ነው የሚያወራው። ከግብጽ ነፃነት ከባርነት ነፃ ያወጣቸው እሱ መሆኑን ያውቁ ዘንድ ሰንበትን ሰጣቸው። ከግብጽ ያወጣው ከባርነት እኔ ነኝና ሰንበቴን ትጠብቅ ዘንድ ትቀድስ ዘንድ ሰጠው ይላል። በዘመናት መካከል እስራኤል እየተሰበሰበ እግዚአብሔርን የሚያመልክበት ቀን መቼ ነው ሲባል ሰንበት ነበረ። የተቀደሰ ቀን ነው። እግዚአብሔር የቀደሰው እግዚአብሔር የለየው ቀን ነው። ምን ሲባል ሰንበት። የስርየት ቀን even የሰንበት ቀን ነው። የመንጻት ቀን ሁሉ እሱ ነው። የዳስ በዓል ሲከበር መቋጫው የሰንበት ቀን። ቀላል ጉዳይ አይደለም። እስራኤል በዘመናት መካከል እግዚአብሔር ብዙ ቀጥቷቸዋል። የማይረሱት እስከዛሬ ድረስ የለቅሶ ግንብ እየተባለ የሚካሄድበት ቦታ ላይ እየሄዱ የሚያለቅሱት በባቢሎን ምክንያት የመጣባቸው ቅጣት፣ ሰቆቃው ኤርሚያስ ያንን ሁሉ ያለቀሰበት ጉዳይ ሰንበትን ስለሻሩ ነው። ሰንበትን ስላልጠበቁ ነው ምድሪቱ ትረፍ ብሎ ወደ ባቢሎን የሸኛቸው። እግዚአብሔር በጣም ሰንበት ላይ እግዚአብሔር በጣም serious ነው። ማለት ቀላል በቃ ቀለል አድርገን የምናየው ጉዳይ አይደለም። ዘጸአት ምዕራፍ 31 ላይ 14 ላይ ለእናንተ ቅዱስ ነውና ሰንበትን አክብር፣ ማንም ቢሽረው በሞት ይቀጣል። በዚያ ቀን ማንም የሚሰራ ቢኖር ከወገኑ ተለይቶ። ወገኖች ለኛም እንደዚህ ነው። የፈጠረን ማን ነው?
እግዚአብሔር
እግዚአብሔር ነው። እግዚአብሔር ሰንበትን ስናከብር እግዚአብሔር ነው ፈጣሪ፣ ውብና ድንቅ ሆኜ ተፈጥረናል ብለን እግዚአብሔርን የምናመልክበት ነው። ጭራሽ ከሁሉም ፍጥረት በላይ የሚገርም አፈጣጠር ያለው ማን ነው ሲባል ሰው እኮ ነው። ዳዊት እኮ ለዚህ ነው እንግዲህ universe ን፣ Milky Way galaxy ን፣ ሶምብሬሮን፣ ጨረቃን አይቼ ከዋክብቶችን አይቼ ብሎ ተገርሞ ሰው ታዲያ ታስበው ዘንድ ሰው ምንድን ነው አለ። ትጎበኘው ዘንድ በሰንበት visit ታደርገው ዘንድ ሰው ምንድን ነው ብሎ እስኪገረም ድረስ እግዚአብሔር ነው የፈጠረን። ለዚህ አምላክ እውቅና የምንሰጥበት ቀን ነው። ዛሬም ቢሆን የሚቀድሰን ማን ነው?
እግዚአብሔር
እግዚአብሔር ነው። የሚቀድሰን እግዚአብሔር ነው። ከባርነት ነፃ የወጣ ነው። ከግብፅ ከኃጢአት ባርነትም ነፃ ያወጣን ማን ነው? ጌታ ኢየሱስ ክርስቶስ ነው። ሰንበታችን even ማን ነው ሲባል እኮ ኢየሱስ ነው። እውነት ከባርነት ነፃ ወጥተንበታል። ከኃጢአት ባርነት ጌታ ኢየሱስ ክርስቶስ ነፃ አውጥቶናል። ለዚህ እኮ ነው ሉቃስ ምዕራፍ 4 ላይ ቁጥር 18 በሰንበትም ቀን ወደ ምኩራብ ገባ፣ መጽሐፍም ሰጡት፣ ኢሳይያስ ወንጌልን ከፈተ፣ ከዛም በኋላ ሊያነብ ተነሳ። ለታሰሩት አለ መፈታትን እሰጥ ዘንድ አለ። ማንም ሸክም የከበደበት ወደ እኔ ይምጣ፣ እኔ ምን እለዋለሁ?
አሳርፏል።
አሳርፈዋለሁ። ጌታ ኢየሱስ ክርስቶስ እኮ ሰንበታችን
አሜን።
የምናርፍበት ቀን ነው። ስለዚህ ምልክቱ ይሄ ነው። በቃ መጽሐፍ ቅዱስ በጣም seriously ነው ሰንበትን የሚወስደው፣ ሌሎች እንዳቀለሉት አይደለም። ሂዶም ሂዶም በመጨረሻው ዘመንም የእግዚአብሔር ምልክት ማህተሜ ብሎ የወሰደው ምንድነው ሲባል ሰንበት ነው።
ሰንበት ነው።
ስለዚህ ሰንበትን አቅለን እንዳናይ እግዚአብሔር በእውነት በጸጋው ይርዳን።
አሜን።
ስለዚህ ሌላው ጥያቄ እውነት ነው። አሁን አብዛኛው ክርስቲያን ነኝ ባይ መጽሐፍ ቅዱስ ተከታይ ቅዳሜን ትቶ የመጀመሪያውን ቀን እሁድን እያመለከ ይገኛል። በዚህ ጉዳይ ሁለት ሐሳቦች ይንጸባረቃሉ። ሁለት ስህተቶች አሉ። ትክክለኛው ቅዳሜ፣ አንደኛ ጌታ ኢየሱስ ክርስቶስ በእሁድ ስለተነሳ የትንሣኤ ምልክት ይሆን ዘንድ አዲስ ሰንበት ነው ብለው ይህንን የሚቀበሉ ወይም ደግሞ የሚከተሉ ሰዎች አሉ። ሁለተኛው ደግሞ ጭራሽ ተሽሯልም የሚሉ አሉ።
ቀርቶላችኋል ስለሚል
ቀርቷል፣ በቃ ተሽሯል የሚሉ አሉና ሁለት ስህተቶች ይንጸባረቃሉ። እንግዲህ አሁን የተጠየቅነው እሁድን ለምን ያመልካሉ ስለሆነ ለሱ አጭር መልስን ሰተን ብናልፍ ደስ ይለኛል። አንደኛ እሁድ የጌታ ቀን ነው ብለው ነው የሚያምኑት። የተነሳበት ነው፣ የጌታ ቀን ነው። ኢሳይያስ ራእይ ላይ ራሱ በጌታ ቀን በመንፈስ ነበርኩኝ ይላል። ነገር ግን የትኛውም የመጽሐፍ ቅዱስ ክፍል የጌታ ቀን ብሎ እሁድን ሲጠራ አናይም። የጌታ ቀን ብለው የተጠሩ ሁለት ቀኖች አሉ። አንደኛ ሰንበት ነው። ኢሳይያስ ምዕራፍ 58 የሰው ልጅም የማ ጌታ ነው ብሏል? የሰንበት ጌታ ነው። ሰንበቴን ቀኔን ጠብቁ ብሏል። አንደኛ የጌታ ቀን ተብሎ የተጠቀሰው እሱ ነው። ሁለተኛ የዳግም ምጽአቱ ቀን ኤርሚያስ 46 ከቁጥር 6፣ አንደኛ ቆሮንቶስ 1:8 ላይ በጌታም ቀን ይላል ሲመጣ ያለ ነቀፋ ሆናችሁ እንድትገኙ የጌታም ቀን እንደ እሳት ያቃጥላል። ሚልኪያስ ላይ ሁለት ናቸው የጌታ ቀን። እኛ ከየትም አምጥተን አይ እሁድ ነው የጌታ ቀን ልንለው አንችልም። በዚህ ይህንን ሐሳብ ትክክል እንዳልሆነ እንረዳለን። ሁለተኛ ሐዋርያት ሥራ ምዕራፍ 20 ከቁጥር 7 ላይ ተሰብስበውም እንትን ቆረሱ ይላል። ሐዋርያት ሥራ ምዕራፍ 20፣ ሰዓት እየወሰድኩ እንደሆነ ይገባኛል፣ ግን አጠር አድርጌ ጨርሳለሁ። 20 ከቁጥር 7 ላይ በሳምንቱ በመጀመሪያ ቀን እሁድ ማለት ነው እንጀራ ለመቁረስ ተሰብስበን ሳለን ጳውሎስ በማግስቱ ለመሄድ ስላሰበ ከእነርሱ ጋር ይነጋገር ነበር ይላል። አንደኛ በዚህ ስፍራ ላይ ቢነጋገር ነበር ነው። ይሄ መቁረስ የአምልኮ ቀን መቀየሩን የሚያሳይ ነገር የለውም። ሰው ሲርበው እንጀራ እኮ ይቆርሳል። ቆርሶም ሰጣቸው ይላል።
Even ቁጥር 11 ላይ እዛው ላይ ተመልሶም እንደገና ወደ ፎቁ ወጣ፣ እንጀራንም ቆርሶ በላ ይላል ጳውሎስ። ስለዚህ ይሄ አውዱን በስነ ስርዓት ስንመለከተው ቅዳሜ በሰንበት ካመለኩ በኋላ እንግዲህ እሁድ ጠዋት ተነስቶ ሊሄድ ነው። የስራ ቀን ነው። ሩቅ መንገድ ሊጓዝ ነው።
ስለዚህ ምግብ በልቶ መሄድ አለበት።
ስለዚህ ምግብ በልቶ መሄድ አለበት። የመጀመሪያውም እንግዲህ ማታ እንግዲህ ከሰንበት መልስ እራት እየበሉ ሊሆን ይችላል። እራት እየበሉ ግን discuss ሲያደርጉ ጳውሎስ ተነስቶ ብዙ ምክርን እየመከረ እንደሆነ ልንረዳ እንችላለን። ምክንያቱም ባስረዘመ ጊዜ አንዱ እንቅልፉን ይዞት ወድቆ እንደሞተ ሁሉ እንመለከታለን። ግን ያው እንግዲህ ካረፈ በኋላ እርቦት ነው ጳውሎስ በልቶ ሄደ። ስለዚህ ይሄ ምንም በቃ ቆርሶ ስለበላ እኛም ደግሞ እሑድ ተነስተን እያመለክን የጌታን እራት ቆርሰን እንብላ የሚያስብል ሐሳብ አው የለውም። ሌላው አንደኛ ቆሮንጦስ ምዕራፍ 16 ከቁጥር 1 2 ላይ ብዙ ጊዜ የሚነሳ ሐሳብ ነው። አንደኛ ቆሮንጦስ ምዕራፍ 16 ከቁጥር 1 አሁን ደግሞ ለቅዱሳን ስለሚደረገው ገንዘብ ማሰባሰብ ለገላትያ አብያተ ክርስቲያናት በሰጠው ትእዛዛት መሰረት አድርጉ። ገንዘብ ማሰባሰብ የሚደረገው እኔ በምመጣበት ጊዜ እንዳይሆን ከእናንተ እያንዳንዱ እንደ ገቢው መጠን በሳምንቱ መጀመሪያ ቀን እየለየ ያስቀምጥ ይላል። ይሄ እንግዲህ ሰዎች እንዴት ነው የሚረዱት? እንግዲህ አስራትና ስጦታ በየአምልኮ ቀን እየተሄደ ይሰጣል አይደለ? ልክ እንደዛ ተደርጎ ስለዚህ አይ የቆሮንቶስ ቤተክርስቲያንና የገላትያ ሰዎች በየሳምንቱ መጀመሪያ ቀን እየሄዱ ነው፣ እሱ በቃ አምልኮ ቀን ነው የሚሰጠው ነው። ነገር ግን እዚህ ላይ ግን እያወራ ያለው ስለ እርዳታ ነው። ቁጥር 1 ላይ ለቅዱሳን ስለሚደረገው ገንዘብ ማሰባሰብ ይላል። ሐዋርያት ሥራ ምዕራፍ 11 ላይ ስላለው ችግረኞች ስለነበሩ ሊሆን ይችላል። ስታሰባስቡ በሰንበት ቀን አታድርጉት ነው እንደውም እያለ ያለው። በአምልኮ ቀን አይሁን። በአምልኮ ቀን ከሚሆን በሳምንቱ በመጀመሪያ ቀን እየሰበሰባችሁ ብታስቀምጡ ጥሩ ነው። ከዛ እኔ ስመጣ ወስጄ ለሚያድሉት አድላለሁ ነው። ስለዚህ ምንም አይነት ነገር የሚያመላክት የለውም። ሌላው የትንሳኤው ምልክት ነው። የትንሳኤ ምልክት ሆኖ የተሰጠን እሱ አይደለም። ቆላስይስ ምዕራፍ 2 ላይ ከቁጥር 10 እስከ 11፣ ሮሜ 6 4 እስከ 5 ድረስ በግልጽ የትንሳኤው ምልክት ጥምቀት እንደሆነ ተገልጿል። በግልጽ ነው። እንደው ገላትያ 2:10 ገላትያን አንዴ ላንብበው አንዱን ጥቅስ ብቻ። ገላትያ 2:10 አጥብቀው አደራ ያሉትን ድሆችን ገላትያ ቆላስይስ 2:11 ከ10 ጀምሮ አነበዋለሁ። የመለኮት ሙላት ሁሉ በአካል በእርሱ ይኖራል። እናንተም የገዥነትን ስልጣን ሁሉ ራስ በሆነው በክርስቶስ ሙሉ ሆናችኋል። በእርሱ ሆናችሁ በእጅ ባልተደረገ መገረዝ ተገርዛችሁ በክርስቶስ መገረዝ የስጋ ኃጢአታዊ ባህሪ አስወግዳችሁ በጥምቀትም ከእርሱ ጋር ተቀብራችሁ ከእርሱን ከሙታን ባስነሳው በእግዚአብሔር ኃይል ደግሞ በማመን ከእርሱ ጋር ምን ሆናችኋል? ተነስታችኋል። ሮሜም የሚናገረው ይህንን ነው። ስንጠመቅ ሙተናል፣ ስንነሳ ተነስተናል። ምልክት ይሆን ዘንድ የተሰጠን ይሄ ነው። ፋሲካ ምልክት ይሆን ዘንድ ቆርሶ መብላት ነው። መገረዝ ምልክት ነበር የነሱ። አሁንም በመንፈስ የመንፈስ ሙላት መገረዝ እንድትገረዙ ያ ምልክት ይሆን ዘንድ ተሰጥቷቸዋል ይላል። ስለዚህ ሰንበትን እግዚአብሔር አምላክ አልሻረውም፣ ሐዋርያቶቹም አልሻሩም፣ ጌታ ኢየሱስ ክርስቶስም አልሻረም። ወደ ወደ የተቀየረ ሐሳብም የለውም። ሲቀጥል እግዚአብሔር የቀደሰ የሚባርክ እሱ ነው። ሰው ማነውና ነው አይ እሑድን ባርኬያለሁ ቀድሻለሁ የሚለው? አይሆንም። በተባረከው ቀን እግዚአብሔርን ማምለክ እንድንችል እግዚአብሔር በጸጋው ይርዳን።
አሜን።
እግዚአብሔር ይባርክ።
እግዚአብሔር ባርክ። ስለዚህ እግዚአብሔር የሰጠውን ሕግና ትእዛዝ ሰው በራሱ ተነስቶ ሊቀይረው፣ ሊሽረው፣ ሊያሻሽለውም አይችልም። ስለዚህ እግዚአብሔር በዚህ ቀን ከኔ ጋር ትገናኛላችሁ፣ እኔንም ታመልካላችሁ፣ በዛ ውስጥ ደግሞ በረከትንና መገኘቴን አዝዣለሁ እስካለ ድረስ ሁላችንም በመጽሐፍ ቅዱሳዊ መርህ መሰረት በቅዳሜ ማለትም በሰንበት ቀን እግዚአብሔርን ልናመልክ ከእሱ ጋር ጊዜ ልንወስድ እሱንም ደግሞ ከፍ ከፍ ልናደርግ ያስፈልጋል። ምክንያቱም እግዚአብሔር የሰንበትን ቀን ባርኮ ቀድሶ ለእያንዳንዳችን አድርጓል ሰጥቶናልና። ወደሚቀጥለው ሀሳብ እንሄዳለን። ትኩረታችንን በማርቆስ መጽሐፍ ምዕራፍ 16 ከቁጥር 1 እስከ 5 ያሉት ሀሳቦች ላይ እናደርጋለን። እንግዲህ አሁን ያነሳነው ቁጥር 1 ላይ ያለውን ሀሳብ ብቻ ነው፣ ሰንበት የሚለውን ሀሳብ ነው ያነሳነው። በዚህ ስፍራ ግን በምናይበት ጊዜ እንግዲህ ሶስት ሴቶች ክርስቶስን ሽቶ ለመቀባት የሄዱበት ሲደርሱም ደግሞ የመቃብሩ ድንጋይ ተንከባለው ያገኙበትን ክፍል ነው የምናገኘው እና ከዚህ ሁነት አንጻር ደግሞ ጥያቄዎችን እናነሳለን። የመጀመሪያው ጥያቄ የሚሆነው እነዚህ ሶስት ሴቶች እነማን ናቸው የሚለውን እንመልሳለን። ከዛው ጋር አያይዘን ግን እነዚህን ሶስት ሴቶች ልዩ የሚያደርጋቸው ባህሪ ወይም መገለጫ ምንድን ነው የሚለውን እንመልሳለን። በሁለተኛ የምናየው እንግዲህ በመቃብሩ ስፍራ ሲደርሱ ክርስቶስ ከሞት ተነስቶ እናገኘዋለን ብለው ጠብቀው ነበር የሚለውን እናያለን። በመጨረሻ ደግሞ የምንመልሰው የመቃብሩ ድንጋይ መንከባለል ለምን አስፈለገው? መቃብሩ ድንጋዩ ካልተነሳ ክርስቶስ መውጣት ስለማይችል ነው ወይስ ምን የሚነግረን ነገር አለ? የመቃብሩ ድንጋይ የመንከባለሉ አንደምታ የሚሉትን ተያያዥ ሀሳቦች እናነሳለን። ምስር ለአንቺ ጊዜውን ሰጠ።
አመሰግናለሁ በጣም እግዚአብሔር የተመሰገነ ይሁን። አንድ ሀሳብ ግን ከሰንበት ጋር በተገናኘ ላንሳና ወደዚህኛው ባልፍ ደስ ይለኛል። በጣም ጥሩ አድርጎ ነው ወንድም ዘላለም ያቀረበው። እሱ ሲናገር በአእምሮዬ ይመላለስ የነበረው ምንድን ነው? አንድ መንግስት የተቋቋመበት ወይም ደግሞ የተመሰረተበት አንድ ቀን አለው የሚከበርበት አይደለም። እግዚአብሔር ሰማይና ምድርን ከፈጠረ በኋላ አንድ ቀንን ባረከ፣ ቀደሰ። ይሄ የፍጥረት መታሰቢያ እንዲሆን ከዛ እግዚአብሔር መንግስቱ ካልተቀየረ በስተቀር እንዴት ነው ቀን ሊቀየር የሚችለው? መንግስታት ሲቀየሩ አንደኛው መንግስት አልፎ ሌላኛው ሲመጣ ቀን ይቀየራል። ምክንያቱም እሱ ያ መንግስት የተመሰረተበት ቀን ነው የሚከበረው አይደል? ድሮ ልጅ እያለሁ አስታውሳለሁ የደርግ መንግስት መስከረም 2 ነው የሚያከብረው። ከዛ ደግሞ ኢህአዴግ መጣና ግንቦት 20 ያከብራል። ምክንያቱም ያ ቀን መታሰቢያ እንዲሆን እግዚአብሔርም ፍጥረትን ፈጥሮ ከጨረሰ በኋላ መታሰቢያ እንዲሆን ነው አይደል? የሰባተኛውን ቀን የሰጠው የእረፍት ቀን እግዚአብሔር አረፈ፣ ባረከ፣ ቀደሰው ይላል። ስለዚህ እግዚአብሔር የባረከውን የቀደሰውን ያንን ወይ ደግሞ ፍጥረትን እንደገና ፈጥሮ ነው እንደገና አንደኛውን ቀን አረፈ ብለን እንድንወስድ የምንችለው፣ ባረከ ብለን ልንል የምንችለው። እግዚአብሔር እንደገና ፍጥረትን አልፈጠረም አይደል? ያን የተፈጠረ ፍጥረት ነው አይደል እስካሁን ድረስ ያለው። ስለዚህ እግዚአብሔር መንግስቱ እስካልተቀየረ ድረስ የእግዚአብሔር መንግስት ደግሞ አይቀየርም አይደል? ዘላለማዊ ነው። ስለዚህ የእግዚአብሔር ሰንበት ዘላለማዊ መሆኑን በዛ መረዳት እንችላለን። ሌላው ደግሞ በሳምንቱ የፊተኛው ቀን ሰብስቡና አስቀምጡ ነው የሚለው እንጂ በሳምንቱ ሰባተኛው ቀን ሰብስባችሁ አስቀምጡ ብሎ ጳውሎስም አልተናገረም። ስለዚህ ይሄ የሚያሳየን አሁን ምንድነው ሰባተኛው ቀን ከሰኞ ተቆጥሮ ነው እሁድ 7 ነው ተብሎ የሚወሰደው። ነገር ግን እሁድ ነው የመጀመሪያ ቀን። እሁድ የመጀመሪያ ቀን መሆኑን ደግሞ አሁንም በማርቆስ ምዕራፍ 16 ላይ ያጠናን ያለነው ክፍል ይነግረናል። ጌታ ኢየሱስ ክርስቶስ በአርብ እንደሞተ ሁል ጊዜ በየዓመቱ የፋሲካ በዓል ሰው ያከብራል አይደል? ክርስቲያን የሆነውም ያልሆነውም ሁሉም ያከብረዋል። Easter ብሎም ያከብራል። በክርስቶስ ኢየሱስ የማያምነውም ጭምር Easter ብሎ ሲያከብር የትኛውን ቀን ነው ስቅለት ብሎ የሚቀበለው? አርብ ቀን ነው። ከዛስ ቅዳሜን ያርፍና ወይም ደግሞ ያልፍና እሁድ ነው ትንሣኤ ብሎ የሚያከብረው። So የቱ ጋ ነው አርብ የመዘጋጀት ቀን መሆኑ? በዛም መግለጫ ነው እኮ። ይሄን ልማድ ሰው እያደረገው ግን የሰንበትን ቀን ለመቀበል በጣም ይከብደዋል፣ ይቸገራል። ትልቁ ነገር ዋናው ነገር ትኩረት መደረግ ያለበት እግዚአብሔር ያለው በቃ አለ። ሰው ማንም ተሰብስቦ ምንም ነገር ሊያደርገው የሚችለው ወይ ደግሞ እናሻሽለው ሊባል የሚችል ነገር አይደለም። እግዚአብሔር በቃ ፀሐይን አወጣ አይደል? ከምስራቅ ወጥቶ ወደ ምዕራብ ነው የሚሄደው። አንድ ቀንም ከምዕራብ ወደ ምስራቅ ሲሄድ አይተነው አናውቅም። ልክ እንደዚህ ነው። ሰንበትም እንደዚህ መቀየር የማይቻል ነገር ነው። ከምስራቅ ወደ ምዕራብ የሚሄደው ከምዕራብ ወደ ምስራቅ ይሂድ እንደማለት ነው። ሊሆን ይችላል? አይችልም። ምክንያቱም የምድርን ዙረት መቀየር ማለት ነው። ያ ደግሞ ማንም ሰው ሊያደርገው የማይችለው ነገር ነው እና ሰው ያስባል እንጂ ያንን ማድረግ። ሌላው ደግሞ እስራኤላውያን በምድረ በዳ እኮ ነው አደለ? እንትን ምንድን ነው ሰንበትን እንዲጠብቁ ያዘዛቸው ስራ ነበረ እንዴ? መና እኮ ነው እየለቀሙ የሚበሉት። አይፈልጡ፣ አይቆርጡ፣ አያርሱ፣ አያጭዱ አይደለም፣ ጎተራ አይከቱ፣ ምንም የሚሰሩት ነገር የለም። ግን ምን አላቸው? በሰንበት ቀን እረፉ፣ ለመልቀምም ቢሆን አትውጡ። ለመልቀም የወጡ አጡ ይላል። ከዛስ ደግሞ እንደገና በሌላ ቀን double አድርገው የወሰዱ ተላባቸው። አርብ ግን double አድርገው የወሰዱት አልተላም። ይሄ ሁሉ ማሳያ ነው። ምን ብለው ደግሞ ሰዎች ያስባሉ? የሰንበት ቀን የተሰጠው ለአይሁዶች ነው እንዴ? አይሁድ መች ተፈጠረ? በፍጥረት መጀመሪያ አይሁድ የሚባል ነበረ?
አልነበረም። አብርሃም እኮ ከጥፋት ውሃ በኋላ ከስንት ዓመት በኋላ የተወለደ የእሱ ዘሮች ናቸው አይደል?
እግዚአብሔር ሰውን ነው የፈጠረው።
አይሁድ የእስራኤል ተብሎ የተጠራው ያዕቆብ ስሙ ከተቀየረ በኋላ እነዛ 12ቱ ነገዶች ናቸው አይሁድ ተብሎ የተጠሩት። Even የኤሳው ልጆች እንኳን እኮ አይሁድ ተብለው አይጠሩም፣ ኤዶማውያን ተብለው ነው የሚጠሩት። ታዲያ እግዚአብሔር ለአይሁድ ነው የሰጠው ብለን ካልን ዘፍጥረት ላይ እግዚአብሔር ባረከው ቀደሰው የሚለው የት ነው የሚሄደው? ወዴት ነው የምንወስደው? የት ልንወስደው እንችላለን የሚለው ነገር ጥያቄ እንዲፈጥር ያደርጋልና ሰው ለማወቅና ለመረዳት ከፈለገ መጽሐፍ ቅዱስ በግልጽ ያስቀምጣል። በግልጽ። ነገር ግን ጆሮ ዳባ ልበስ፣ እኔ የሚመቸኝ እሱ ስላልሆነ ይሄኛው ነው የሚመቸኝ ብለን ካልወሰድን በስተቀር እግዚአብሔር ያለውን ለመቀበል ለማመን በጣም ግልጽ ነው። በተረፈ ግን አይ አልፈልግም ካልን አጣመነው ለራሳችን ግን ትክክል ያልሆነ መንገድ እየሄድን እንደሆነ ወይም ደግሞ እየሄዱ እንደሆነ በዚህ ሊያስተውሉት ይገባል ብዬ አስባለሁ። ወደዚህኛው ጥያቄ ከመምጣቴ በፊት
ወደ እነዛ ከመግባታችን በፊት ለአድማጮቻችን ከዘፍጥረት እስከ ራእይ ዮሐንስ ስናነብ ሰንበት አንድም ቦታ እሑድ የሚል የለም። አንድ ማረጋገጫችን ይሄ ነው።
ያልተጻፈው
አንድም ቦታ መጽሐፍ ቅዱስ ውስጥ ሰንበት እግዚአብሔር የፈጣሪነቱ ምልክት አድርጎ እንዳስቀመጠው ሁሉ ሰው ፈጣሪ እግዚአብሔር እንደሆነ እንዳይረዳ ሰይጣን ደግሞ በበኩሉ ይሰራል። የሰው አመለካከት ስግደትም ሆነ አምልኮ ለእግዚአብሔር የሚገባውን የሐሳብ ለራሱ ለማድረግ የሰውን አመለካከት የለወጠው ያ ነው።
ለራሱ ማድረግ
የእሁድ ሰንበትነትም በሰው አማካይነት ነው የተለወጠው እንጂ እግዚአብሔር ለውጦት አይደለም።
እውነት ነው።
ይሄም በደንብ ማረጋገጥ አለብን። በሀገራችን በኢትዮጵያም ዓለም በሙሉ ሰንበት ቅዳሜ ነበር የሚያመልከው እንጂ እሁድ አይታወቅም ነበር። እሁድ እንዴት እንደመጣ በታሪክ አንብባችሁ መድረስ ይችላል። ማን እንደለወጠው ራሱ ታሪክ ይናገራል እንጂ በመጽሐፍ ቅዱስ በፍጹም። ልክ አሁን እንዳቀረብሽው ማን ነው የደርግ መንግስት እያለ መስከረም 2 አይደለም ተብሎ መሻር ይቻላል?
እሺ።
እሺ፣ የደርግ መንግስት ሲወድቅ ኢህአዴግ ሳንቲሙም ጭምር ለወጠ አይደል እንዴ? እንኳን ቀኑ ሳንቲሙም ጭምር ተለወጠ፣ ህገ መንግስቱም ተለወጠ። ልክ ሌላ ፈጣሪ መጥቶ የተሻለ ፍጥረት የተሻለ ነገር አሻሽሎ ካመጣ እንጂ እንዴት ይለወጣል? እግዚአብሔር አንዴ ይሄንን ቀኑ የእግዚአብሔር ሆኖ ለማን ነው የተሰጠው? ለሰው። እግዚአብሔር ሰውን ምን ያክል እንዳከበረው በዚህ ነው። ስለዚህ እግዚአብሔር አክብሮ የሰጠውን ስጦታ መጣል ማለት ሰው የተሰጠውን ክብር መናቅ ማለት ነው። ስለዚህ በዚህ አንጻር ነው ማየት ያለብን እንጂ እንደ ቀላል ሊታለፍ የሚገባ አይደለም። በመጨረሻም ቀይ መስመር የሚሰመረው በዚህ ቀን ነው። እግዚአብሔር በሰጠው ቀን ነው። የእግዚአብሔር ወገንና የሰይጣን ወገንም የሚለየው በዚህ ነው። ይሄ ልናሰምርበት ይገባል። እንደ ቀላል የሚታይ ነገር አይደለም። ይሄ እግዚአብሔር ለዓለም በሙሉ የሰጠው ትልቅ ስጦታ ቢኖር ይሄ ቀን ነው። በተቀደሰው ቀኔ ሰንበትን ብታከብሩ፣ ሰንበት እግዚአብሔር የቀደሰው ብላችሁ ብታከብሩት በዚያ ቀን በረከት ይሆንላችኋል። በያዕቆብን ርስት የአብርሃምን ርስት ያንን በረከት አበላሃለሁ አይደል የሚለው ኢሳይያስ ምዕራፍ 58 13 እና 14 ስናነብ ሰማይና ምድር ሰራዊታቸው ሁሉ ተፈጸሙ፣ እግዚአብሔር የሰራውን ስራ በሰባተኛው ቀን ፈጸመ። ሰባተኛው ቀን ባረከው፣ ቀደሰው። እግዚአብሔር የቀደሰውን የባረከው ማን ነው የሚያረክሰው? ይሄ እኮ ነው ድፍረት ማለት እዚህ ላይ ነው። እግዚአብሔር ቀድሶ የሰጠውን ማርከስ ማለት ነው፣ ሌላ ቀን መቀየር ማለት ነው። ይሄ በዓለማችን ደግሞም ይሄ ለተወሰኑ ሰዎች ለተወሰነ ጎሳም አልተሰጠም፣ ለዓለም በሙሉ ነው የተሰጠው። እግዚአብሔር የዓለም ሁሉ ጌታ ነው እንጂ ለተወሰነ ሃይማኖት ተቋም አይደለም።
ለሰው ዘር ሁሉ።
አዎ እያንዳንዱ ሃይማኖት ራሱን መፈተሽ ያለበት ከመጽሐፍ ቅዱስ ጋር እየሄድኩ ነው ወይስ ከዛ ውጭ ነኝ ብሎ መመርመር ያለበት በዚህ እግዚአብሔር በሰጠው ሕግ ላይ ነው። መቀጠል እንችላለን።
እሺ፣ እግዚአብሔር ይስጥህ፣ ተባረክ። ወደ ጥያቄ ወደ ሰጠኝ ጥያቄ ልምጣ።
ወደዛ እንግባ፣ ወደ ጥያቄው እንግባና አዎ ብዙ ሀሳብ ተሰጥቶበታል።
ይሄኛው በጣም serious ጉዳይ ስለሆነ አዎ ለዛ ነው።
ጥሩ ነው። ወደ ተነሱ ጥያቄዎች ደግሞ እንገባለን።
እና ወደ ማርቆስ ምዕራፍ 16 ቁጥር 2 እስከ ቁጥር 4 ድረስ ያለውን ክፍል እስከ 5 ብንሄድም ጥሩ ነው።
እስከ 5።
አንድ ላይ ቁጥር 2 ጀምሮ ስናነብ እንደዚህ ይላል። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብር መጡ። እርስ በርሳቸውም ድንጋዩን ከመቃብር ደጃፍ ማን ያንከባልልልናል ይባባሉ ነበር። ድንጋዩ እጅግ ትልቅ ነበርና አሻቅበውም አይተው ድንጋዩ ተንከባሎ እንደነበር ተመለከቱ። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ ይላል። እና እነዚህ ሰዎች ማን ናቸው ወይም እነዚህ ሴቶች ማን ናቸው የሚለውን ቁጥር 1 ላይ ቅድም ተነቦልናል። የመግደላዊት ማርያም፣ የያዕቆብ እናት ማርያም እንዲሁም ሰሎሜ፣ እነዚህ ሶስቱ ሴቶች እንግዲህ የተጠቀሰውን ነው። እነዚህ ሶስቱ ሴቶች ቅድም ሲነሳ በነበረው ላይ የአርማቴው ዮሴፍ ወደ መቃብር የክርስቶስን ስጋ ወስዶ በሚቀብርበት ጊዜ እነሱ ግን ይመለከቱ ነበረ፣ ያንን ሁኔታ እያዩ ነበረ። እና ከዛ በኋላ ግን በሰንበት ዕለት በቤታቸው እንደቆዩ ሽቶ ገዝተው አዘጋጅተው በማለዳ ተነስተው እንደመጡ ይናገራልና እንግዲህ እነዚህ መግደላዊት ማርያምን በደንብ የምናውቃት ናት አይደል? ሰባት አጋንንት ጌታ ኢየሱስ ያወጣላት፣ ለመወገር በፊቱ መታ የነበረች፣ ከእናንተ መካከል ኃጢአት የሌለበት ይውገራት ብሎ ሲል ሁሉም ድንጋያቸውን ጥለው የሄዱ፣ ሽቱ ደግሞ አምጥታ ያፈሰሰችለት አይደል?
የሸሹ
እና ይህች መግደላዊት ማርያም እንዲሁም ደግሞ የያዕቆብ እናት ማርያም፣ ሰሎሜ፣ ሶስቱ ጌታ ኢየሱስ ክርስቶስን ስጋውን ሽቱ ለመቀባት ነበረ ተዘጋጅተው የነበረው። ነገር ግን ሲመጡ ምን ሆኗል?
ተነስቷል።
ድንጋዩ ተንከባሏል። ጌታ ኢየሱስ ተነስቷል። ክብር ሁሉ ለእርሱ ይሁን።
አሜን።
እና በጣም የምወደው ክፍል ነው ይሄ። እነሱ ጭንቀታቸው ምንድን ነው? ድንጋዩ ማን ነው የሚያንከባልልልን? ምክንያቱም ከባድ ነው። በጣም ትልቅ ድንጋይ ነው የተገጠመው። ዋሻ አይነት ከድንጋይ የተወቀረ መቃብር ነው እና እዛ ውስጥ ነው አስክሬኑ እንዲተኛ ወይም እንዲያርፍ የተደረገው። እና በዛ በበሩ ላይ ደግሞ የተገጠመው ድንጋይ ትልቅ ነው። ስለዚህ ይሄን ማን ያነሳልናል ነው የእነሱ ጭንቀት። እነሱ ግን ከመድረሳቸው በፊት የሚያስጨንቃቸው ምን ሆኗል? ተንከባሏል። ዛሬም የሚያስጨንቀን ነገር ማን ያነሳልናል፣ ማን እንዲያደርግልናል ብለን የምንለውን ነገር ሁሉ ጌታ ምን ያደርገዋል? ያነሳዋል። እርሱ የሚችል አምላክ ነው፣ ታላቅ አምላክ ነው። እና ለዚህም ነው የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና። ስለዚህ የእነሱ ሀሳብ ይሄ ጭንቀት ቢሆንም ነገር ግን ሲደርሱ ድንጋዩ ምን ሆኗል? ተንከባሏል፣ አልነበረም። እሱ ብቻ ሳይሆን በጣም የሚገርመው ነገር ወደዛ ሲሄዱ መቃብሩ ባዶ ነበር። እንግዲህ የድንጋዩ መንከባለል የሚያሳየን ያንን ነው፣ የመቃብሩን ባዶነት ነው የሚያሳየው። ድንጋዩ ባይንከባለል ምን ብለው ያስባሉ? በቃ ሰው እንፈልግና ድንጋዩን እስኪ እናንሳና አስክሬኑ እናገኛለን ብለው ነው የሚያስቡት።
አለ የለም የሚለውን ለማጣራት ጥረት ያደረጉ
አዎ ገና ለማጣራት ግን ሲደርሱ ምን ሆኗል? ባዶ ነው። ድንጋዩ ተነስቷል። ጌታ ኢየሱስ በዛ አስክሬኑ አልነበረም። እና ይሄ የሚያሳየን ምንድን ነው? ምንም እንኳን ድንጋዩ ባይንከባለልም ጌታ መነሳት ይችላል። ምንም ጥያቄ የለውም። ጌታ በምንም ውስጥ በወጀብ ላይ እንኳን ሲራመድ የነበረ ጌታ እንደነበር እናያለንና ከዛ ከመቃብር ከተነሳ በኋላ ከትንሳኤ በኋላ ጌታ ኢየሱስ ደቀ መዛሙርቱ በተሰበሰቡበት በሩ ተዘግቶ እያለ እነሱ ፈርተው ተሰብስበው እያለ በሩ አልተከፈተም። ነገር ግን ጌታ ምን ሆነ ይላል? ገባ፣ በመካከላቸው ተገኘ።
በመካከላቸው ተገኘ።
ስለዚህ ድንጋዩ ሳይነሳም ጌታ መነሳት ይችል ነበር። ግን ለሁሉም ምስክር ይሆን ዘንድ ድንጋዩ ምን መሆን ነበረበት? መነሳት ነበረበት። ምኑ እንዲታይ? ባዶነቱ እንዲታይ። ስለዚህ እስከ ዛሬ ድረስ ያ መቃብር ምንድን ነው? ባዶ ነው። በምድራችን ላይ ብዙ ኃያላን ተነስተዋል። ብዙ ነቢያት ነን ባዮች ተነስተዋል። ብዙ ኢየሱስ ነን ባዮች ተነስተዋል። አይደለም? ነገር ግን በመቃብር አሉ። ጌታ ኢየሱስ ግን መቃብሩ ምንድን ነው? ባዶ ነው።
አሜን።
የነገስታት ንጉስ፣ የጌቶች ጌታ፣ የኃያላን ሁሉ ኃያል እርሱ ታላቅ ስለሆነ መቃብርን ፈንቅሎ የተነሳ መሆኑን ይገልጽልናልና ስለዚህ ምንድን ነው እነሱ ጠብቀው የነበረው፣ እነዚህ ሴቶች ጠብቀው የነበረው እንግዲህ መቼም ሽቱ ገዝተው ሲሄዱ እኮ ምን ለማድረግ ነው?
ለመቀባት ይነሳል ብለው አልጠበቁም።
አስክሬን እንቀባለን። በጣም ነው የሚያሳዝነኝ እውነት። እኔ አንዳንድ ጊዜ እንደዚህ ብዬ አስባለሁ። እግዚአብሔር በሕይወታችን የጠየቅነውን ከባድ ነው ብለን ያሰብነውን ነገር እግዚአብሔር ፈቶት መፍትሄ ሰጥቶት፣ እኛ ግን በዛ ጉዳይ ላይ እያሰብን እየቆዘምን እየተጨነቅን፣ እግዚአብሔር ይቅር ይበለን በእውነት።
እየቆዘመ አሜን።
ምክንያቱም እነዚህ ሰዎች ጌታ ምን ብሏቸዋል? መጀመሪያ ከመሞቱም በፊትም እኮ እየነገራቸው ነበር። እሞታለሁ፣ በሶስተኛው ቀን ምን ሆናለሁ?
ይነሳሉ
እነሳለሁ። ይሄንን እኮ አምነው ቢሆን ኖሮ፣ ያን አስተውለው ቢሆን በጠዋት በማለዳ ጌታ ተነስቷል ወይስ አልተነሳም ብሎ ወይ ለማየት ነው መምጣት የነበረባቸው፣ ሽቶ ለመቀባት መዘጋጀት አልነበረባቸውም
ነበር የሚሄዱት። ሽቶ ለመቀባት አልነበር።
እውነት ነው አይደለም ብለው at least ለማረጋገጥ።
አይደል? At least ለማረጋገጥ ተነስቷል አልተነሳም ተብሎ ነበር መመጣት የነበረበት። እና ምን ያህል እምነታቸው ያነሰ እንደሆነ ያሳየናል። ዛሬ እኔም እናንተም እንደዛ አይነት ልንሆን እንችላለን። ግን ጌታ እያስተማረን ያለው ነገር ቢኖር ምንድን ነው? ሁሌ በጣም ደስ የሚለኝ አባባል ከእግዚአብሔር ጠይቆ ያጣ ለምኖ ያጣ ማንም የለም አይደል? ለእግዚአብሔር ደግሞ ከባድ የሆነ ነገር የለም። በእግዚአብሔር ዓይን ፊት ሁሉ ምንድን ነው ይላል?
ቀላል ነው።
ቀላል። ስለዚህ ዛሬ እምነት ሊሆነን ይገባል። እግዚአብሔር የሞተን ማስነሳት ብቻ ሳይሆን እሱም መነሳት። ያኔ በመስቀል ላይ ምን አሉት? እያዩ ሌላውን ታድናለህ፣ ግን ራስን እንኳን ማዳን አትችልም።
ራስን
እሱ ግን እየሞተ የነበረው ሰውን ሁሉ ለማዳን ነበር።
ለእነሱ ነው።
ከዛ ደግሞ ሞቶ አልቀረም። የእኛ ጌታ ሞቶ አልቀረም።
አሜን።
ሌሎች የሚያመልኳቸው ሞተው ቀርተዋል እዛው በመቃብራቸው አይደል? የእኛ ጌታ ግን መቃብር ፈንቅሎ ተነስቷልና ያንን ነው እየነገረን ያለው።
አሜን።
ድንጋዩ መነሳቱ የሚያሳየን መቃብሩ ባዶ መሆኑን ምስክርነት ነው ብሎ ነው የሚታየውና ሲታይ ባዶ ነው። ማን ነበረበት? የክርስቶስ ስጋ ነበረበት። ግን አሁን ምንም የለም። የተጠቀለለበት መጠቅለያው ብቻ እንደነበረ ነው የሚነግረንና ስለዚህ ክብር ሁሉ ለእርሱ ይሁን።
አሜን።
እኛም ፍጹም የሆነ እምነት በእርሱ ላይ እንድንታመን ጌታ ይርዳን።
አሜን።
የጠየቅነውን፣ የለመነውን፣ የነገርነውን እግዚአብሔር እንደማይረሳ እንደሚያደርገው በሙሉ እምነት በመተማመን ከእሱ ጋር ቢያደርግም ባያደርግም ጌታ ትልቅ ነው ማለትን ጌታ እንዲያስተምረን ሁሌ በፊቱ መሆን እንድንችል ጌታ ይርዳን።
አሜን። የጌታ መነሳት ልብን የሚያሞቅ የምስራች ነው አይደለም? እና ባይነሳ ተስፋ የለንም ነበር። ነገር ግን ክርስቶስ ተነስቷል፣ የእኛም ኃጢአት ይቅር ተብሏል። እና ለዚህ ታላቅ ተስፋ አምላካችንን እጅግ አድርገን እናመሰግነዋለን።
አሜን።
ወደሚቀጥለው ሀሳብ እንሂድ። በማርቆስ መጽሐፍ ምዕራፍ 16 ላይ እዛው ላይ ትኩረት እናደርጋለን። ከቁጥር 6 እስከ 8 ያለው ሀሳብ ላይ ትኩረታችንን እናደርግና በዚህ ስፍራ ላይ እንግዲህ መልአኩ የክርስቶስን ትንሣኤ ለማን የነገረበትን ክፍል እናገኛለን። ለእነዚህ ለሶስቱ ሴቶች ምስጢር ስታነሳ እንግዲህ በዛ ስፍራ እነዚህ ሴቶች የሄዱት ምን ለማድረግ ነው? ሽቶ ለመቀባት ነው። እና እንግዲህ የልባቸውን ሐዘንም ለማውጣት ሊሆን ይችላል፣ ያለቅሱም እኮ ሊሆን ይችላል። ሽቶ እየቀቡ ሊያዝኑ ነበር። ነገር ግን በዛ ስፍራ የእግዚአብሔር መልአክ ተገኝቶ ነበረ። የምስራችም ነገራቸው። ሽቶ አያስፈልግም፣ ምክንያቱም ክርስቶስ ምን ሆኗል?
ተነስቷል።
ተነስቷል፣ የትንሣኤው ጌታ ብሎ ሲነግራቸው እናያለንና ከዚህ ሁነት አንጻር ደግሞ ጥያቄዎች እናንሳ።
አሜን።
የመጀመሪያው ጥያቄ የሚሆነው የመቃብሩ ባዶ መሆንና የክርስቶስ ትንሣኤ ምን የሚነግረን ነገር አለ የሚለውን እንደ መጀመሪያ ጥያቄ እናደርጋለን። ከዛው ጋር አያይዘን የክርስቶስ ትንሣኤ ለአማኞች አስፈላጊ የሆነበት ምክንያት ምንድን ነው? ትኩረት መስጠት ስላለብን ነው ይህንን ሀሳብ የምናነሳው። በሁለተኛ ደረጃ የምናነሳው ጥያቄ ደግሞ መልአኩ ትንሣኤውን በተመለከተ ለደቀ መዛሙርቱ እንዲነግሩ እነዚህን ሴቶች አዟቸዋል እና አስሩን ደቀ መዛሙርት ያው ይሁዳ ስለሌለ አስሩን ደቀ መዛሙርት በጅምላ ነው ጠቅለል አድርጎ ለደቀ መዛሙርቱ ያለው። በስም ግን የተጠራ አስሩን ጠቅለል አደረገና በስም ግን የተጠራ አንድ አለ። ማን? ጴጥሮስ በስም ሲጠራ እናያለን፣ ይሁዳ ስለሌለ እና 11ዱን ለደቀ መዛሙርቱ እንዲነገር ሲል አስሩን ጠቅለል አደረገ። ጴጥሮስን ግን በስም ለደቀ መዛሙርቱና ለጴጥሮስ ነገሯልና ጴጥሮስ ለብቻው እዚህ ጋር ስሙ መጠቀስ ለምን አስፈለገው የሚለው እናያለን። በመጨረሻ የምናነሳው ግን የትንሣኤውንና የመዳናችን የምስራች ለሌሎች ማጋራት መቸኮልና መፍጠን ያለብን ለምንድን ነው? ሊቆዩ አንተ ጊዜውን ሰጠው።
የእግዚአብሔር ስም የተመሰገነ ይሁን። እያንዳንዱ ይሄ የእውነት ምስጢር እግዚአብሔር ለልጆቹ ስለገለጠ ክብር ለእርሱ ይሁን። ይሄ በእውነት ልብን የሚያሞቅ ሀሳብ ነው። ማርቆስ ምዕራፍ 16 ከ6 እስከ 8 ያለው ሀሳብ እንዲህ ይላል። እርሱ መልአኩ ማለት ነው። እርሱ ግን አትደንግጡ፣ የተሰቀለው የናዝሬቱ ኢየሱስ ትፈልጋላችሁ፣ ተነስቷል፣ በዚህ የለም። እነሆ እርሱ ያኖሩበት ስፍራ አላቸው። እነሆ እርሱ ያኖሩበት ስፍራ እዩት እንደማለት ነው። ነገር ግን ሄዳችሁ ለደቀ መዛሙርቱ ለጴጥሮስም ወደ ገሊላ ይቀድማችኋል፣ እንደነገራችሁ በዛ ታዩታላችሁ ብላችሁ ንገሯቸው አላቸው። መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተው ከመቃብር ሸሹ። ይፈሩም ነበርና ለማንም አንዳች አልተናገሩም ነው የሚለው። ተነስቷል፣ ሄዳችሁ ንገሯቸው ነው ያላቸው። ምንድን ነው ይሄ?
የመቃብሩ ባዶ መሆን ምንድን ነው የሚያረጋግጠን፣ ምንድን ነው የሚነግረን የሚለው ጥያቄ የተረጋገጠ ድል ለሰው ሁሉ እንዲነገር የተረጋገጠ ድል ነው እዚህ ላይ የሚነግረን። ድሉ ተረጋግጧል። በምን ላይ? አንደኛ ቆሮንቶስ ምዕራፍ 15 ላይ የምናነበው ክፍል አለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 እንዲህ ይላል፣ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። በቃ ይሄ ነው። በሞት ላይ ድልን አረጋግጠ መቃብሩ ባዶ ሆኖ ሲነሳ በቃ ከሞት በኋላ ሕይወት እንዳለ ትንሣኤ እንዳለ ለሰው ሁሉ አረጋገጠ። ለሰው ሁሉ አረጋገጠ። የትንሣኤ ጌታ እሱ ነው። በቃ እሱ ተረጋገጠ። ስለዚህ ለሰው ሁሉ ይሄ ተስፋ አለው ማለት ነው። የምናመልከው አምላክ ሞትን ድል ያደረገ፣ ሰውን ለዘመናት በሐዘን እየቆዘመ ተስፋ እየቆረጠ፣ ባል ሚስቱ ሲያጣ፣ ሚስት ባሏን ስታጣ፣ ወላጆች ልጆቻቸው ሲያጡ በሐዘን ጨለማ ውስጥ የከተታቸውን ሁሉ ክርስቶስ የንጋት ብርሃን አበራበት። በሞት ላይ ስልጣን ያለው ጌታ ሆኖ ሲያረጋግጥ እንመለከታለን። ይሄ ደግሞ ለአማኞች እጅግ ተስፋን የሚሰጥ ነው። እጅግ ተስፋን የሚሰጥ ነው። በሱ የሚያምኑ ሁሉ የዚህ ድል ባለቤት እንደሆኑ ያረጋግጥላቸዋል። ዮሐንስ ወንጌል ላይ ለዚህ የተሰጠ ሀሳብ አለ። ዮሐንስ ወንጌል ምዕራፍ 5፣ ዮሐንስ ወንጌል ምዕራፍ 5 ላይ ራሱ መጽሐፍ ቅዱስ መልስ የሚሰጠን መጽሐፍ ቅዱስ ስለሆነ ከዛ ከራሱ ብናይ ጥሩ ነው። ምዕራፍ 5 ቁጥር 28 እንዲህ ይላል። ቁጥር 25 ላይ እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱ አሁን ነው፣ የሚሰሙትም በሕይወት ይኖራሉ አላቸው። ቁጥር 28 ላይ በመቃብር ያሉ ሁሉ ድምፁን የሚሰሙበት ሰዓት ይመጣል፣ መልካም ያደረጉ ለሕይወት ትንሣኤ፣ ክፉ ያደረጉ ደግሞ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ አላቸው። ስለዚህ ለአማኞች ትልቅ ተስፋ ይሄ ነው። ለአማኞች ትልቅ ተስፋ በመቃብር ያሉ ድምፁን የሚሰሙበት። ምን አይነት ድምፅ ነው የሚሰሙት? አሁን ይሄ ነው። ምን አይነት ድምፅ ነው የሚሰሙት? ዛሬ የምንሰማው ድምፅ። ሌላ አዲስ አንድ ጽሑፍ ሳነብ ዛሬ የምንሰማው ድምፅ ነው። ልክ ቃሉ ሲሰጠን የምንሰማው ድምፅ። ለዛኔ ለነሱ አዲስ አይሆንባቸውም። ለአማኞች አዲስ አይሆንባቸውም። ድምፁን ያውቃሉ። ለዚህ ነው ዮሐንስ ምዕራፍ 10 ላይ በጎቼ ድምፄን ያውቃሉ አይደለም ነው የሚለው። ስለዚህ ያውቁታል። የእግዚአብሔር ድምፅ ያውቁታል። በቃሉ የሚነገረው ድምፅ ያውቁታል። የውሸትና የውሸት የአስመሳይ ድምፅና የትክክለኛው ድምፅ ያውቁታል። ለምን? በቃሉ ተገልጧል። ቃሉ የእግዚአብሔር ድምፅ ነው። ውሸት ሲመጣም ያውቁታል በቃሉ አማካኝነት። ስለዚህ ከቃሉ ጋር አማኞች ትክክለኛ ግንኙነት ሊኖራቸው ይገባል። እግዚአብሔርን የሚያመልኩ እግዚአብሔርን እንከተላለን የሚሉ ሰዎች ያለ እግዚአብሔር ቃል እግዚአብሔርን መከተል አይቻልም በፍጹም። ዝም ብሎ ቤተክርስቲያን መመላለስ፣ ዝም ብሎ የአምልኮ ቦታ መመላለስ አያስፈልግም። በሌላው እጅ መመገብ ብቻ አያስፈልግም። ድምፁን መስማት፣ ከእግዚአብሔር ጋር መነጋገር። እግዚአብሔር ይናገራል፣ በቃሉ ይናገራል። እያንዳንዱ ሀሳባችንን በቃሉ ይነግረናል። ስለዚህ ይሄንን ተስፋ እንዳለ ያረጋግጥልናል። በዚሁ መጽሐፍ በምዕራፍ 11 ላይ ደግሞ ዮሐንስ ወንጌል ምዕራፍ 11 ቁጥር 23 ቁጥር 24 ላይ ያለው ሀሳብ እናያለን። ለማርታ እና ለማርያም የተነገረው ነው። ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻ ቀን በትንሣኤ እንደሚነሳ አውቃለሁ አለች። ስለዚህ ለአማኞች የሚሰጠው ተስፋ በመጨረሻ ትንሣኤ እንዳለ ማመን አለብን። እሱን የሚከተለው በመጨረሻ ይሄ እቺ ጎበዝ ናት ይነሳል ሲላት በመጨረሻ በትንሣኤ እንደሚነሳ ትምህርቱን በደንብ ተከታትላለች ማለት ነው። እንደውም ነይ አሁን ነው ብሎ እዛው ወንድማቸውን ሲያሳቅፋቸው እንመለከታለን። ዛሬ ወላጆቻችን ያጣን፣ ልጆቻቸው ያጡ፣ የሚወዷቸው ያጡ አንድ ቀን ልክ እንደነ ማርታ ኢየሱስ ክርስቶስ እንደነ ማርታ ከወላጆቻቸው ጋር ከሚወዱት ከአጧቸው ወዳጆቻቸው ጋር የሚገናኙበት ጊዜ ቅርብ እንደሆነ ያን ያረጋግጥልን የክርስቶስ ከሞት መነሳት ነው። ብዙዎች ይሄንን እንዴ እንደውም አንዳንዶቹ የእናንተ አምላክ የሚሞት አምላክ ነው እንዴ፣ አምላካችሁ ይሞታል እንዴ የሚል ሀሳብ የሚሰጡ አይደለም። ሞኝነት ነው ይሄ። እግዚአብሔር ለኛ ያለውን ፍቅር ጥልቅ እንደሆነ ይረዳል።
የሞተው ለእኛ ነው።
ለኛ የእኛን ስጋ ወስዶ እንደውም አንዱ ምንድን ላይ እንዴት የሰው ስጋ ለበሰ የሚል ጥያቄ። የሰው ስጋ እንደለበሰ ቃሉ ሳነብለት ደግሞ የማን ስጋ እንደለበሰ? የራሱ አለ። አስቸጋሪ ነው እንግዲህ እንዲህ አይነት ሰው እንዴት ብለህ ታስረዳለህ? በጣም ከባድ ነው። ስለዚህ ለእኛ ይህንን አይነት መስዋዕትነት እንደከፈለልን እንመለከታለን። ከዛ በኋላ ደግሞ ያው ሴቶቹ ወደ መቃብር ቦታ ከሄዱበት ጊዜ ሄዳችሁ ንገሯቸው። አሁን ማርቆስ ምዕራፍ 16 ላይ እንዳነበው ሄዳችሁ ንገሯቸው ለደቀ መዛሙርትና ለጴጥሮስ አላቸው። ለጴጥሮስ ለምን ስሙ ለብቻ ለምን ተጠራ? አዎ ስሙ መጠራትም አለበት። በጣም የሚያስተምረን ነገር አለው። ከደቀ መዛሙርቱ የተለየ እንትን አለው፣ ሀሳብ አለው። ምክንያቱም በጣም አዝኗል። ሞት እንኳ ቢመጣ አልክድም ያለው ጴጥሮስ ክዷል። ክደቱማ ሁሉም ክደዋል። ጴጥሮስ ደግሞ ሲፎክር ነበር። በሰላም ጊዜ ሲፎክር ነበር። በሰላም ጊዜ ሁሉም ክርስቲያን አይ ይፎክራል አይደል? ችግር ሲመጣ ነው ክርስትና ወይም ለእግዚአብሔር ያለን ታማኝነት የሚለየው በሰላም በታጣበት ሰዓት ነው። እና በዛ ሁኔታ በነበረበት በዛ በቃ ይቅርታ የሚያገኝ አልመሰለው። አንደኛ ሀዘንተኛ ነው። ሀዘኑ ከልቡ አልወጣም። ለጌታው የነበረው ታማኝነት እንደውም በጦርም ለማስለቀቅ አስቦ ነበር አይደል? ሰይፍ መዟል እኮ በተቻለው ሁሉ እንደዛ ግብግብ ለመፍጠር ወዲያው እኮ ነው ጆሮውን ቁርጥ ያደረገው። እንደዛ አይነት ግብግብ ፈጥሮ ለማስለቀቅ ነበር፣ ግን አልሆነ፣ ጊዜው ነበርና ተው፣ ሰይፍ የሚያነሱ በሰይፍ ይወድቃሉ ብሎ ነበር እጁን የከለከለው ኢየሱስ። ስለዚህ ይሄ በሀዘን የወደቀው ሰው፣ ሀዘን የከበበው ሰው ይሄ የምስራች ቃል ሲመጣ ይሄ መልካም ዜና ነው። ለጴጥሮስ መልካም ዜና ነው። ለጴጥሮስ መነገር ነበረበት፣ ስሙ ተጠርቶ ለጴጥሮስ ንገሩት፣ መልካም ዜና ነው። ወደ እርሱ የሚመጣ ዜና ነበር። እንደሰማ ነበር አይደል? ከደቀ መዛሙርቱ ቀድሞም ወደ መቃብር ሄደ። አላመናቸውም። ሴቶቹ ወደ ቀድሞ ወደ መቃብር ሲሄድ ባዶ ነው። ከዛ ግራ ተጋባ፣ ተመለሰ። ከዛ ከኤማሁስ መንገድ የመጡ ሰዎች ናቸው በደንብ አብራርተው የነገሩት። እነዚህ አላመኗቸው፣ የሴቶቹን አላመኑም። ከዛ ከእነሱ መካከል ወደ ኤማሁስ የሄዱቱ የዛም ያገኙትን ጌታን አገኘ ነው ብሎ በተናገሩ ጊዜ ነበር መረጋጋት የመጣው።
እነሱንም አላመኑም እኮ። እነሱንም አላመኑም።
እነሱም አላመኑም።
ያሳዝነው።
ግን ዜናው እየበዛ ጨመረ። እየበዛ ያው በአካል በተሰበሰቡበት ሲመጣ ነው የታመኑት እንጂ ያን ነበር። እና ለጴጥሮስ ልዩ ትውስታ ነበር። እጅግ የሚያስደስት ነው። ምክንያቱም እንደዛ ሀዘን ላይ የነበረን ሰው እንደዚህ አስደናቂና የሚያስደስት ነገር ዜና ሲመጣ በጣም አሁን አንዳንድ ቦታ ከቤተሰብ መካከል ወላጆቻቸው የጠፉ፣ ወንድሞቻቸው የጠፉ ሰዎች አሉ። አሁን በቅርብ ጊዜ አሁን የሄድኩበት ለቅሶ ላይ ወንድማቸው ጠፋ ስንት ጊዜ ግን መጣ። አሁን ተገኘ። ሌላ አደጋ ደርሶበት እንደዚህ ቦታ አለ ተብለው ልጆቹ የዚህ የሟቹ ልጆች አገኝቶት ለዛ ቤተሰብ ምን ያክል ደስታ እንደሆነ አስቡት። ለስንት ጊዜ የጠፋ ሰውዬ አገኙት። ልክ እንደዛ ለጴጥሮስ እንደዛ ነው ደስታ የሚሰጠው፣ ለዛ ቤተሰብ ደስታ እንደሚሆን ማለት ነው። እና ስለዚህ ይሄ የትንሣኤ ወይም የመዳና የምስራች ለሌሎች ሊነገር የሚገባው፣ አዎ በጣም ብዙ ያዘኑ ሰዎች አሉ፣ ተስፋ የቆረጡ ሰዎች አሉ። ተስፋ ለቆረጡ ሰዎች ተስፋን የሚያንሰራራ ይሄ ነው። ጌታ ለእኛ የፈጸመው ያደረገልን በጎ ነገር ነው። ይሄን የምስራች ነው። በሐዘን ላሉት ሐዘናቸውን የሚያስረሳ ይሄ ተስፋ ነው። በፍጥነት ሊነገር ይገባል። ወደዚህ ጌታ ሊቀርቡ ይገባል። በእውነት በምድር ላይ ብዙ ነገር ሊኖረን ይችላል። ብዙ ልንሰራ እንችላለን። ትልቁ ደስታችን በምድር ላይ ካለን ሀብት፣ ካለን ቤት፣ ካለን ጤንነት የበለጠው በሰማይ የተዘጋጀልን ትልቅ ደስታ ነው። ይሄም የተረጋገጠው በኢየሱስ ከሞት መነሳት ነው። ይሄ ምስራች ነው። የእግዚአብሔር ስም የተመሰገነ ይሁን።
እግዚአብሔር ውስጥ ይባርክ። እረፍት እናድርግና እንመለሳለን። ነገር ግን በክርስቶስ ኢየሱስ ስለተረጋገጠው መዳናችንና ስለተሰጠን ተስፋ እግዚአብሔርን እጅግ አድርገን እናመሰግነዋለን። ምክንያቱም ይህ ተስፋ ባይሆን ኑሮ እዚህም ቁጭ ብለን አንወያይም ነበር አይደለም። ነገር ግን ይህንን ደግሞ ተስፋ ደግሞ እንድናጋራ፣ ሌሎችም ደግሞ ተስፋ ከቆረጡበት ነገር ተስፋ እንዳላቸው እንድንነግራቸው ቃሉ ያዘናልና በዚህ ተስፋ ሁላችንም እንድንጽናና እግዚአብሔር ይርዳን። ውድ የፕሮግራማችን ተከታታዮች ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ከአፍታ ረፍት በኋላ ተመልሰናል። ውይይታችንን የምንቀጥል ይሆናል። እንግዲህ ትኩረታችንን በማርቆስ መጽሐፍ ምዕራፍ 16 ከቁጥር 9 እስከ 14 ያለው ሀሳብ ላይ እናደርጋለን። እንግዲህ በዚህ ስፍራ ላይ ክርስቶስ ለመቅደላዊት ማርያም እንዲሁም ለደቀ መዛሙርቱ የታየበትን ክፍል ነው የሚያስቃኘን። በዚህ ሀሳብ ውስጥ መነሳት የሚገባቸውን ዋና ዋና ጥያቄዎች እናነሳለን። የመጀመሪያው ጥያቄ የሚሆነው ክርስቶስ ከሞት ከተነሳ በኋላ ለመጀመሪያ ጊዜ ለመግደላዊት ማርያም እንዲሁም በማቴዎስ ወንጌል ላይ በተጠቀሰው መሰረት ለሌሎች ሴቶች የመታየቱ አንድምታ ምን የሚነግረን ነገር አለ የሚለውን የመጀመሪያ ጥያቄ እናደርጋለን። ከዛው ጋር አያይዘን ደግሞ በሚያሳዝን ሁኔታ ደቀ መዛሙርቱ የክርስቶስ ትንሣኤ እውን እንደሆነ ሲነገራቸው አላመኑም ነበርና ይህንን ወደ ራሳችን ሕይወት እናመጣውና በሕይወታችን የእግዚአብሔር ቃል በሚነግረንና በሚያስተምረን ልክ በእምነት መጓዝ የሚያቅቱን ሁኔታዎችና አጋጣሚዎች አሉና በእምነት ስለመጓዝ በእምነት ስለመራመድ ምን የሚያስተምረን ነገር አለ የሚሉትን ተያያዥ ሀሳቦች እንመልሳለን። ዘሌ ለአንተ ጊዜውን ሰጠው።
ያው አንተ እንዳልከው መጽሐፍ ቅዱስ ማርቆስ ወንጌል ምዕራፍ 16 ከቁጥር 9፣ ማቴዎስ ወንጌል ምዕራፍ 28 ከቁጥር 1 እስከ 8፣ ሉቃስ 24፣ ዮሐንስ 20 ላይ ብዙውን መጽሐፍ ቅዱስ አንድን ታሪክ ወይ ሶስቱ ወንጌላት ይጠቅሱታል፣ አንዱ ሊተው ይችላል፣ አንዱ ይጠቅሰውና ሌሎቹ ሊተውት ይችላል። የትንሣኤውን ጉዳይ ግን አራቱም ወንጌላት ግን የጠቀሱት ጉዳይ ነው እና ጥቅሶች ላይ ልክ አንተ እንዳልከው መጀመሪያ መቃብሩ ወደ መቃብር ስፍራ ራሱ መጀመሪያ የሄዱት እነማን ናቸው ሲባል ያዩት ይሄንን ትልቅ የምስራችም የተመለከቱት እነሱ ናቸው። የመጀመሪያ ከሰማይ የመጣ ምስራች እነሆ ባዶ የሆነ መቃብር የምትፈልጉት የለም ተነስቷል የሚልን የወንጌል አስኳል ሐዋርያቶች ከዛ በኋላ እስኪሞቱ ድረስ ሕይወታቸውን የሰጡለት ሐሳብ እንትን ይሄ እውነትን ከመልአኩ የተቀበሉትም ማን ናቸው ሲባል ሴቶች ናቸው። እሱም ብቻ አይደለም። መጀመሪያም ጌታ ኢየሱስ ክርስቶስን ማርያም ነው ያየችው። ከማርያምም ቀጥሎ በመንገድ እየሄዱ ማቴዎስ ወንጌል 9 ላይ እንደሚነግረንም ያዩት ሴቶች ናቸው። እነዚህ ሴቶች ናቸው እንግዲህ ይህንን ትልቅ የምስራች ተነስቷል የሚልን ይሰብኩ ዘንድ ትልቅን የምስራች ይመሰክሩ ዘንድ እንግዲህ መጽሐፍ ቅዱስ የመረጣቸው ጌታ ኢየሱስ ክርስቶስ የመረጣቸው እነሱ ናቸው። በዛ ዘመን በአይሁድም በሮምም ለሴቶች ትልቅ ስፍራ አይሰጥም። አይደለም ሴቶች ምስክር ሊሆኑ በቃ የሴቶች ምስክርነት ተቀባይነት የለውም ሲጀምር። አይደለም ምስክር ሊሆኑ በፍርድ ቤት ቁጭ ብለው የፍርድ ቤት case እንኳን እንዲከታተሉ አይፈቀድላቸውም ነበረ።
አይፈቀድላቸው
Let alone ምስክር እንዲሆኑ ጭራሽ ይህንንም ያህል ትልቅ ዜና በቃ ምድራችን ላይ ብዙ ነገሮች ተፈጥረዋል።
ትልቅ ዜና
በቃ ብዙ ታሪኮች በዚህ ምድር ላይ ተከናውነዋል። የጌታ የኢየሱስ ክርስቶስ ሕይወትና ሞትና ትንሣኤ ግን የሚያክለው ታሪክ የለም። ይሄንን ትልቅ ዜና ይመሰክሩ ዘንድ የመጀመሪያ የተመረጡት ማናቸው ሲባል ሴቶች ናቸው። By the way አንዳንድ commentary ዎች ምን ይላሉ? ሂደው ለሐዋርያቶቹ መቃብሩ ባዶ ነው ተነስቷል ብለው ሲመሰክሩ ያላመኗቸው ሁሉ ምስክርነት ተቀባይነትም ስለማይኖረው ሊሆን ይችላል ብለው አንዳንድ የሚያወሩ አሉ። ጌታ ኢየሱስ ክርስቶስ ግን እነዚህን ደካሞች ማንም ምስክርነታቸውን የማይሰማላቸውን ይህንን ዜና አድርጓቸዋል። አንደኛ ይሄ ነው። ሁለተኛ ይሄ ታሪክ እውነት መሆኑን እነ ማርቆስ እነ ዮሐንስ አንዳንዶች አፈ ታሪክ ነው ነው የሚሉት። ኢየሱስ የሚባል በዚህ ምድር ላይ አልተነሳም ይላሉ። ተነስቶም ቢሆን ጥሩ ሰው በዛ ዘመን ተመላልሷል፣ ሞቶ ቀርቷል ነው የሚሉት። ነገር ግን ይሄ ታሪክ አፈ ታሪክ ቢሆን ኖሮ ያልተነሳ ጌታን ተነስቷል ብለው ለመጻፍ እነ ማርቆስም እነ ዮሐንስም እነ ማቴዎስም ብለውት ቢሆን ኖሮ እንደዚህ ብለው አይጽፉትም ነበር። By the way ቁጭ አድርገው ወንዶቹ ሂደው ተነስቷል ምናምን ብለው ይጽፉ ነበረ። ግልጽ ነው አይደለ? የተፈበረከ ታሪክ አይደለም። እውነት ስለሆነ ነው የጻፉት። ውሸት እየጻፉ አውቀው እያሳመሩ ያልተነሳውን ጌታ ተነስቷል ብለው እየጻፉ ቢሆን ኖሮ እነ ማርቆስም እነ ማቴዎስም ጥሩ ሰው ነው እዚህ ጋር ለዚህ ታሪክ ሁነኛ ተቀባይነት ያለው ሰውን ነበረ መርጠው እዚህ ጋር የሚጽፉ የነበረው።
ተቀባይነት ያለው
ነገር ግን እውነት ስለሆነ የሚጽፉት እውነት ስለሆነ መጀመሪያ መቃብሩ ባዶ ሆኖ ያዩት እነሱ ናቸው፣ የመሰከሩትም እነሱ ናቸው። እነሱ ለምን እድል አገኙ ማለት አሁን more devotional እናድርገው በቃ እንዲጠቅመን አይደለ?
ማርያም ለምን ይህንን እድል አገኘች? ቀድማ ኢየሱስን ለምን አየች? መጽሐፍ ቅዱስ ሲናገር የምስራቹን ከሰሙ በኋላ እነ ጴጥሮስ ሁሉ እኮ ሊያዩ ሂደው ነበረ። ዮሐንስ ወንጌል ምዕራፍ 20 ከቁጥር 10 ጀምሮ እንደዚህ ይላል። ከዚያም በኋላ ደቀ መዛሙርቱ ተመልሰው ወደ ቤታቸው ሄዱ። እነ ጴጥሮስ እኮ ናቸው። መቃብሩ ባዶ ነው ሲባሉ ተንደርድረው እየሮጡ መጡ ለማየት።
ለማየት
ባዶ መሆኑን ሲያዩ ችኩል አይደለ ጴጥሮስ?
እየሮጠ ሄደ።
አልቆመም። አዎ በዛ ስፍራ አልቆመም፣ አልረጋም። እየሮጠ ተመልሶ ሄደ። ከሄደ በኋላ ዮሐንስ በጣም የሚገርምን ሐሳብ ይጽፋል። ከዚያም በኋላ ደቀ መዛሙርቱ ተመልሰው ወደ ቤታቸው ሄዱ። ማርያም ግን ከመቃብሩ ውጪ ቆማ ታለቅስ ነበረ። እያለቀሰችም መቃብሩን ለማየት ጎንበስ አለች፣ ኢየሱስንም አየችው።
አሜን።
መቆየት እንድንችል እግዚአብሔር በጸጋው ይርዳን።
አሜን።
አሜን።
በእውነት እንደሷ አይነት ጉጉት በቃ ሌላ ሰው እኮ even መስሏት ነበር አይደል? የአትክልተኛ እኮ መስሏት ነበር። በቃ የታረከው በቃ ጌታዬን የታረከው አዎ ወስደኸው ከሆነ ባዶ ሆኖ ሁሉ ትፈልገዋለች። የለም ግን እሱ ነገር ግን ልቧ ግን እዛ ግን አስቀርቷታል። አላየችውም፣ ግን በቃ እዛ ነበረች። በመቆየቷ ምክንያት ቆይቼም የእግዚአብሔርን ደጅ ጠናሁታል። መቆየት ነው ጌታ ኢየሱስ ክርስቶስ እንድንገናኝ የሚያደርገን። ሌላ ሁሉ ችኩል ነው። ጌታ ሆይ በቃ ተመስገን ብሎ አሜን ብሎ የሚነሳ ሰው ነው ያለው እኮ። ጸሎት እኮ 5 ደቂቃ አይፈጅብንም። በየት በኩል ይምጣ፣ በየት በኩል እንየው ይህንን ጌታ። ማን ነው ከእግሮቹ ስር እንደ ማርያም የሚቆይ? በጸሎት የሚተጋ ማን ነው? ቃሉን ከፍቶ የሚያነብ ማን ነው ከመካከላችን? እውነት ችኩሎች እኮ እንደ ጴጥሮስ ቤተክርስቲያን እኮ ልክ መተን ቁጭ እንዳልን መጨረሻውን የሚናፍቀን ወደ ቤት የምንሄድበት ምሳችን ነው በቃ የሚናፍቀን የምንጓጓው ይህንን ነገር ነው። ማርያም ግን ይላል ሌሎች ሁሉ ወደ ቤታቸው ሄዱ፣ ማርያም ግን በመቆየቷ ስፍራ ላይ ተገኘች። በዛ ስፍራ ጌታ ኢየሱስ ክርስቶስ ተገናኛት። እንድንቆይ እግዚአብሔር በጸጋው ይርዳን።
አሜን።
ብዙ theological የሆኑ መላምቶች ሊሰጡ ይችላሉ። በቃ ሴቶች ለምን ለመጀመሪያ ተነገረ ለሚለው ሐሳብ፣ ዋናው ግን ጓጉታ የጠበቀች ቀድማ ማለዳም ተነስተው ኢየሱስን ፈልገው የሄዱ ሴቶች ናቸው። እንደ ልባቸው መሻት ጌታ ኢየሱስ ክርስቶስ ተገልጦላቸዋል።
አሜን።
እግዚአብሔር አምላክ ለእኛም ይገለጥልን።
አሜን።
መቆየት እንድንችል፣ በጸሎት ስፍራ መንበርከክ እንድንችል፣ እንደ ማርያም እያነባን አንድ ቀን እንዲመጣ በእውነት ሰማይ እናየዋለን። ነገር ግን እዛ ከማየታችን በፊት እዚሁ እንድናየው በቃ ኤልሮኢ እንዲሆንልን ህይወታችን እግዚአብሔር በጸጋው ይርዳን። እና ከተነሱ በኋላ በጣም ነው የሚገርመው። እውነት ነው የሐዋርያቶቹ አለማመን ማርቆስ ወንጌል ላይ ምዕራፍ ቅድም እያነበብን የነበረው ሐሳብ ላይ እንግዲህ ለማርያም ከታያት በኋላ ይላል መጽሐፍ ቅዱስ ማለት ነው። በሳምንቱ በመጀመሪያ ቀን ማለዳ ከሙታን ከተነሳ በኋላ ሰባት አጋንንት ላወጣላት ለማርያም መግደላዊት በመጀመሪያ ምን አለ ይላል ታየ። እርሷም ሄዳ ይላል ከእርሱ ጋር የነበሩት ደቀ መዛሙርቶቹ እያዘኑ ሲያለቅሱ አግኝታ፣ በቃ ያለቅሳሉ፣ በቃ ተክዘዋል። ሲያለቅሱ አግኝታ እርሱ ሕያው መሆኑንና ለእርሷም መታየቱን ነገረቻቸው። እነርሱ ግን አላመኑትም ይላል። እሱም ብቻ አይደለም። ቁጥር 12 ከዚህ በኋላ ከደቀ መዛሙርት ሁለቱ ወደ ገጠር ሲሄዱ በሌላ መልክ ታያቸው።
ታያቸው፣
እነርሱም ተመልሰው ይህንኑ ለቀሩት ነገሯቸው። ይሁን እንጂ እነርሱ አሁንም አላመኑም።
አላመኑም።
በጣም እንግዲህ ማለት ምን አይነት ሐሳብ እንደሚሰጥ እኔ አላቅም። አንደኛ አብሯቸው ሲኖር ሳለ የሰውን ልጅ አሳልፈው ይሰጡታል ነግሯቸዋል።
ነግሯቸዋል
እሞታለሁ አንዴ እኮ አይደለም ሁለቴም አይደለም ብዙ ጊዜ በተደጋጋሚ።
ብዙ ጊዜ።
እሱ ብቻ አይደለም መጽሐፍ ቅዱስን ገልጠው ቢያዩ ዮሐንስ ኢሳይያስ ምዕራፍ 53 እኮ አለላቸው። ተወሰደ ተሰቃየ ይላል። ኢሳይያስ እኮ ብቻ አይደለም መጽሐፍ ቅዱስ እኮ ሙሉ እኮ ስለሱ ነው የሚያወራው። መጽሐፍ ቅዱስ ይሄ ሁሉ አንብበዋልም ብዬ ነው የማስበው።
በብሉይ ኪዳን ውስጥ ስለሱ በብዙ መልኩ ተገልጿል።
ብዙ ነገር ተገልጿል። በቃ ስለሞቱ ተገልጿል። በቃ መሲሁ ተገልጧል። የተገለጠውን አንብበውት ከአንደበቱ ሰምተው እነ ማርያም መጥተው መስክረው ነግሯቸው፣ ሁለቱ ሐዋርያትም አየነው ብለው መጥተው ነግሯቸው አላመኑም።
ነግረዋል።
ቶማስማ ጭራሽ ራሱ መጥቶ ራሱ ሁሉ መጥቶ እጄን ካልከተትኩ ያለ ሰው ነው።
እጄን ካልከተትኩ።
እና ምን አይነት አለማመን ውስጥ እንደገቡ አላቅም። ነገር ግን አንደኛ ግን በቃ ሰው በጣም በጭንቀት ውስጥ ሲገባ የነበረባቸው ጭንቀት ከአርብ ጀምሮ የነበረ ሂደት ሁሉ አይምሯቸውን በጣም ይዞት ነበረ። ስለዚህ ጭንቀት ሌላ ነገር እንዲያስቡ አላደረጋቸውም። ስለዚህ በቃ በዛም ምክንያት ሊሆን ይችላል አላመኑም። እኛ ግን ካለማመን ህይወት እንድንወጣ በእውነት ቃሉን መቀበል እንድንችል እግዚአብሔር ይርዳን።
አሜን።
በእውነት ሰው ካልረዳ እምነትንም እኮ የሚሰጠው እኮ መጽሐፍ ቅዱስ እንደሚለው እሱ ነው አይደለ? እውነት እኮ እግዚአብሔርን እኮ ያለማመን ደስ ማሰኘት አይቻልም። ያለ እምነት የሚጠየቅ ነገር ሁሉ እኮ ምንም ምላሽ የለውም። አንዳች የሚቀበል አይምሰለው ይላል። ስለዚህ እምነት እንዲኖረን እንድንጸልይ፣ እንድንተጋ፣ በእውነት እንድናምነው ትላንትና ያደረገልን ጌታ ዛሬም እንዳለ አስበን መጓዝ እንድንችል ህይወታችን የእምነት ህይወታችን የእምነት ጉዞ እንዲሆን ልክ በእምነታቸው ድል እንደነሱ፣ በእምነታቸው እንዳሸነፉ፣ በእምነታቸው ሞትን እምቢ እንዳሉ ዕብራውያን ምዕራፍ 11 ላይ የእምነት አርበኞች የተጠቀሱት ያ ሁሉ ድንቅ ትሩፋቱ መሰረቱ እምነት ነው። ስለዚህ እኛም በህይወታችን ይሄ ነገር እንዲገለጥ እግዚአብሔር እንድናምን እግዚአብሔር በጸጋው ይርዳን።
አሜን። እግዚአብሔር ባርክ። እንግዲህ ከዚህ ክፍል ላይ ሁለት መሰረታዊ ነጥቦችን ነው የምናወጣው፣ ወንድሜም ዘላለም እንደጠቀሰ። የመጀመሪያው በመጠበቂያችን ላይ ጸንተን መጠበቅ ይኖርብናል። በስፍራችን ከታጣን ጌታ በሚመጣበት ጊዜ አያገኘንም። ስለዚህ በመጠበቂያችን ላይ ጸንተን መጠበቅ ይኖርብናል። ብዙ ወደ ኋላ እንድንሸሽ የሚያደርጉ፣ እንድንሮጥ የሚያደርጉ፣ እንድንቸኩል የሚያደርጉን፣ ከስፍራችን እንድንታጣ የሚያደርጉን ብዙ ነገሮች አሉ። ነገር ግን እነዛን ነገሮች ሁሉ ከህይወታችን ልናስወግድ ያስፈልጋልና ጌታ ሆይ ተገናኘኝ ባልነው ስፍራ ላይ ጸንተን መጠበቅ ይኖርብናል። ይህንን ግን ማድረግ የምንችለው በሁለተኛ ደረጃ ምን ሲኖረን ነው? እምነት ሲኖረን ነው። ጽኑ የሆነ እምነት። ምክንያቱም ደቀ መዛሙርት የተናገራቸውን ነገር ሁሉ አላስተዋሉትም፣ አልተረዱትም እና ክርስቶስ ተናግሯል እንደሚሞት ብቻ ሳይሆን ደግሞ በሶስተኛው ቀን እንደሚነሳም ተናግሯል። ነገር ግን አላመኑም ነበር እና የሆነ እምነት እኮ በተግባር ይገለጻል አይደለም? ሴቶቹ አልነበሩም እኮ እንዲሁም ሩጠው መሄድ የነበረባቸው እሁድ ጠዋት ላይ ደቀ መዛሙርቱ ነበሩ አይደለም? በዛ በመቃብሩ ስፍራ ማንን ለመገናኘት? ክርስቶስን ለመገናኘት። ምክንያቱም ነግሯቸዋል። ስለዚህ ክርስቶስ ዛሬ ሶስተኛው ቀን ነው፣ ከመቃብር ይነሳል። ስለዚህ ሂደን የሆነ አምባሳደር ወይ እንግዳ ሲመጣ ሂደን የአቀባበል ስነ ስርዓት ይካሄዳል አይደለም? ልክ እንደዛ ሂደው መቀበል የነበረባቸው እና ይሄ ያው አሁን እንደው እንደ ታሪክ ስናነሳው ነው እንጂ የኛም ህይወት እኮ እንደዚሁ ነው አይደለም? You see በቃ ብዙ ጊዜ እግዚአብሔር ያደረገልን ነገር እንረሳና ባለማመን ውስጥ እናልፋለን።
የትላንቱን እየረሳን።
በመጠራጠር ውስጥ የትላንቱን እንረሳና በመጠራጠር ውስጥ ባለማመን ውስጥ እናልፋለንና ነገር ግን እግዚአብሔር ለቃሉ ታማኝ ነው። በህይወታችን ውስጥ ደግሞ አደርጋለሁ ያለውን ነገር ያደርጋል። ይህ ደግሞ አንድ እዚህ ጋር ትተን ማለፍ ያለብን ነገር ክርስቶስ እሞታለሁ አለ፣ ለእኛ ሲል ሞተ። ክርስቶስ ከሞት እነሳለሁ አለ፣ ከሞትም ተነሳ። ክርስቶስ ደግሞ ዳግም እመጣለሁ ብሏል።
አሜን።
ስለዚህ ደግሞ በእምነት ልንጠብቅ ያስፈልጋል። You see ደቀ መዛሙርቱ ከመቃብር ስለመነሳቱ ነበር በእምነት መጠበቅ የነበረባቸው። እኛ ደግሞ በእምነት እንጠብቅ የተጠራ ነው ለምንድን ነው?
የመምጣቱን ተስፋ።
የዳግም ምጽአቱን ተስፋ ነው እና ይህ ደግሞ እርግጠኛ እንደሆነ አስተውለን በእምነት ልንጓዝ ያስፈልጋል የሚለውን ሀሳብ እዚህ ጋር ለመጨመር ነው። ዘሌ የምታነሳው አለ? እሺ።
አዎ፣ አንድ ሀሳብ ለመጨመር ይሄ በመቆየት ጉዳይ ላይ እውነት በእግዚአብሔር ፊት በክርስቶስ እግር ፊት የቆየና ያልቆየ አነጋገሩ ሁሉ ነው የሚለየው፣ ስብከቱ ሁሉ ነው የሚለየው። ጴጥሮስ እኮ እየሮጠ ችኩል አይደል? እየሮጠ ሂዶ መቃብሩ ባዶ ነው ብሎ የሰበከው። የቆየች ማርያም ግን ኢየሱስን አየሁት አለች፣ ተነስቷል አይቼዋለሁ አለች። የቆየ ሰው ያስታውቃል፣ ህይወቱ፣ ስብከቱ ሁሉ ያስታውቃል። እውነት ፊደል ብቻ አይደለም።
ህይወቱን ነው የሚሰብከው።
አዎ በቃ ያየውን ነገር ኢየሱስን ያያል።
ያየው ነገር
ሄደና ባዶ ነው መቃብሩ ብሎ ሊሆን ይችላል እሷ ግን ሄደች፣ እሱ ነው አየችው ተነስቷል አለች።
ስብከቱ እሱ ነው። እሷ ግን ክርስቶስን አየው ተነስቷል ነው ያለችው።
እና አንዳንዴ ቆይተን በእግዚአብሔር ፊት even አገልጋዮች ራሱ የቆየ አገልጋይ በቃ የተንበረከከ ከጌታ የተቀበለ እውነት ፊደል ብቻ ሳይሆን እንደው በቃ በመንፈስ ተምጦ የተወለደ ሁሉ ቃላት ይኖራል። አንደበት ሁሉ ሲናገር ሁሉ እኮ ልዩነት አለው። እውነት ስላልቆየን ነው አንደበቶቻችን እንደዚህ የሆኑት፣ የረከሱብን ስላልቆየን ነው። ተራ ነገር የሚሻል እንቁ የሆነ ይህንን የመሰለ ሐሳብ ወንጌል እያለ አንደበቶቻችን ግን የሚያወሩት ሌላ ነው።
ተራ ነገር ነው የምናወራው እና በእውነት እግዚአብሔር ይርዳን እንድንቆይ።
ሊቆዩ ጨምሮ ሀሳብ አለ መሰለኝ።
ይሄ በጣም የሚገርም ነገር በአዲስ ኪዳን ለዚህ የክርስቶስ መነሳት ፋና ወጊ ሆነው የቆሙ ሴቶቹ ናቸው። በብሉይ ኪዳን ደግሞ ልክ እንደዚሁ ትልቅ ስራ የሰሩ ሴቶች አሉ። ሴቶች በማህበረሰቡ እንደዚህ ህፃናትና ሴቶች ትኩረት የማይሰጣቸው ቢሆንም ግን ትልልቅ ስራ ሰርተዋል። በዚህ አይነት ባህል ውስጥ ጫና በበዛበት ባህል ውስጥ ሰንጥቀው ይወጡ አሉ። ሰለፓድ የሚባል ሰው 5 ሴቶች ልጆች ነበሩት እና በእስራኤል ሕግ ከወንድ እኩል የአባታቸው ርስት መካፈል አይችሉም። ሴት ርስት መካፈል አትችልም። ሴት ርስት መካፈል እንዳለባት በሙሴና በማህበሩ በካህናት ፊት ቆመው ሴት በማህበር ፊት መቆም በማይችልበት ዘመን ቆመው የተከራከሩ እነዚህ ሴቶች ናቸው። አባታችን ኃጢአት ሰርቶ ሳይሆን በራሱ ጊዜ ነው የሞተው። ስለዚህ በእስራኤል ርስት ላይ ኖረን ነው የአባታችን ርስት እኛ ልንወርስ ይገባል ብላ በማህበሩ ፊት ተናገሩ። እነዚህ አምስቱም ሴቶች ሲናገሩ እግዚአብሔር ሙሴ ለእግዚአብሔር ጠየቀ። እነዚህ ሴቶች እንደዚህ ይጠይቃሉ፣ ምን ላድርግ ሲለው ትክክል ነው የጠየቁት፣ ርስታቸው የአባታቸው ርስት ይሰጥ አለ። ከዛ በኋላ በዓለማችን ላይ የሴቶች መብት ያስከበሩ እነዚህ ናቸው በመጽሐፍ ቅዱስ። በአዲስ ኪዳንም ልክ በተመሳሳይ ደግሞ እነዚህ ሴቶች ያንን ሐዘን ከቧቸው ሁሉም በተደበቀበት ወንዶች በተደበቁበት ወጥተው የመቃብሩ ባዶነት የኢየሱስንም አይተው መጥተው ያበሰሯቸው ያ የተስፋ የቆረጠው ሁሉ ተስፋው እንዲያንሰራራ እንዲነሳሳ ከዛ በኋላ ደግሞ ወንጌል በዚህ አይነት እንደ ሰደድ እሳት እንዲሄድም ያደረገው የዛኔ እነዚህ ሴቶች በመጡት ነው። ስለዚህ እግዚአብሔር እንደዚህ ለክብሩ የሚቆሙ ልባቸው ከእግዚአብሔር ሐሳብ ጋር ተቀጣጥሎ ያለ በእኛ ዓይን በትልልቆች ዓይን በተማሩ ዓይን ያልገቡ ታማኞች አሉት። እግዚአብሔር የጓዳውን ሕይወታቸውን ነው የሚያየው። የእግዚአብሔር ስም የተመሰገነ ይሁን።
እግዚአብሔር ለሁሉም ሰው ስፍራ የሚለውን ቀጥታ ወደሚቀጥለው ሀሳብ እናልፋለን። እንግዲህ አሁንም ትኩረታችንን በመጨረሻው ምዕራፍ በማርቆስ ምዕራፍ 16 ላይ እናደርጋለን። 5 እስከ 18 ያለውን ሀሳብ በምናይበት ጊዜ ደግሞ ክርስቶስ ለደቀ መዛሙርቱ የወንጌልን አደራ የሰጠበትን ክፍል አያይዞም ደግሞ በአጋንንትና በክፉ ኃይላት ላይ ስልጣን የሰጠበትን ክፍል ነው የምናገኘው። ሀሳብ አንጻር ደግሞ ጥያቄዎችን እናነሳለን። የመጀመሪያው ጥያቄ የሚሆነው ክርስቶስ ለደቀ መዛሙርቱ የሰጣቸው የወንጌል አደራ ምንድን ነው? አደራ ብቻ ምን ሰጥቷቸዋል? አብሮ ተስፋም ሰጥቷቸዋል። ስለዚህ ተስፋው ምንድን ነው? አደራና ተስፋ የተሰጠው ለእኛስ የተሰጠ ምንድን ነው የሚለውን እንመልሳለን። ከዛው ጋር አያይዘን በሁለተኛ ደረጃ የምናነሳው በክርስቶስ ያመኑ ሰዎች ለወንጌል ስራ በሚወጡበት ጊዜ ደግሞ ክርስቶስ ሲናገር ምልክቶች ይከተሏቸዋል በማለት ሲናገር እናያለን። በክርስቶስ ያመኑ ለወንጌል ስራ ራሳቸውን አሳልፈው የሰጡ ሰዎች በወንጌል ስራቸው ውስጥ የሚታዩ ምልክቶች ምንድን ናቸው የሚለውን እንመልሳለን። ከዛው ጋር አያይዘን ግን በመጨረሻ የምናነሳው ወሳኝ ጥያቄ ምንድን ነው? እንግዲህ አሁን በዘመናችን የምናየው ተግባር አለ አይደለም? እንግዲህ በዘመናችን ብዙ ድንቅና ታምራቶች ምን ያደርጋሉ? ይከናወናሉ። እና ሁሉም ድንቅና ታምራት ሁሉም ምልክት ግን ሰማያዊ ነው ማለት እንችላለን? ካልሆነስ ትክክለኛውን ከሐሰተኛው መለየት የምንችለው እንዴት ነው? ምስር አንቺ ጊዜውን ሰጠው።
የእግዚአብሔር ስም የተመሰገነ ይሁን። ስለተሰጠኝ እድል በጣም አድርጌ አመሰግናለሁ። እንግዲህ የምንመለከተው አሁን በማርቆስ ወንጌል ምዕራፍ 16 ከቁጥር 15 እስከ 18 ባለው ክፍል ውስጥ ያለውን ከዛ ውስጥ ምን ያስተምረናል የሚለውን ነው የምንመለከተውና እስኪ አብረን እናንብበው። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም። እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ይሄ ነው ጌታ ኢየሱስ ክርስቶስ እንግዲህ ለደቀ መዛሙርቱ ወይም ደግሞ እርሱን ለሚከተሉት ሁሉ ይህንን ኃላፊነት የሰጠበትን ሁኔታ እንመለከታለንና እንግዲህ ከጥያቄው አንጻር ስንመለከት ይሄ ትልቅ ኃላፊነት ነው። ጌታ ወደ ሰማይ ከማረጉ በፊት ሞቱና ትንሣኤውን እንዲያወሩ፣ እንዲናገሩ፣ በእርሱ ያመነ ደግሞ እንደሚድን ያመነ የተጠመቀ እንደሚድን ጭምር ይሄንን ለእነሱ ከነገራቸው በኋላ ሂዱ ነው ያላቸው። እነሱ ይመጣሉ ሳይሆን ያለው፣ ወይም ደግሞ መዳን የሚፈልጉ ሰዎች ይመጣሉ ሳይሆን እናንተ ሂዱ ነው። ይሄ ነው መልእክቱ። እና በማቴዎስ ወንጌልም ይሄንኑ እናገኛለን። ማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ሄደን ስናነብ ጌታ ኢየሱስ ክርስቶስ የሰጠውን ኃላፊነት እንዲሁ ሂዱ ብቻ ብሎ ሳይሆን የተዋቸው፣ የሰጣቸው ትልቅ ተስፋ ዛሬም ለእኛም ይህን የሰጠን ተስፋ እንዳለ እንመለከታለንና ቁጥር ምዕራፍ 28፣ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 እና 20 ላይ እንደዚህ ይላል። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ።
ከእናንተ ጋር አሜን።
እና ጌታ ምንም እንኳን በአካል ሄደ ብንልም ነገር ግን አሁንም ከኛ ጋር ነው።
ከእኛ ጋር
እና ይሄ ትልቅ ተስፋ ነው አይደል?
እውነት ነው።
ለምሳሌ አንድ መስሪያ ቤት field ይልካል አይደል? ወደ መስክ እንዲወጣ ሰራተኛውን ይልካል። ኃላፊው አብሮ ይሄዳል? አይሄድም። ሄድና እንዲህ እንዲህ አድርገህ ና፣ ይሄን ጨርሰህ ይሄን ሰርተህ አምጣ ብሎ ነው አይደለም ያዘው። ምክንያቱም ሰው ስለሆነ። ነገር ግን ጌታ ይሄንን ወደ ዓለም ሁሉ ሂዱ፣ ወደ ዓለም ሁሉ ሂዱ ብሎ ሲል ወደ ምስራቅም ምዕራብም ሰሜንም ደቡብ ነው፣ ደቡብም ጭምር ነውና ወደዚህ ሁሉ ስትሄዱ እኔ ከእናንተ ጋር እሆናለሁ። ለዛም ነው ጌታ እሱን ከሚከተሉት ጋር መሆኑን የሚያረጋግጥልን። ታስታውሳላችሁ፣ ሳኦል ጳውሎስ ከመሆኑ በፊት ሐዋርያትን ምን ያደርግ ነበር? ያሳድድ ነበር አይደል?
ያሳድድ ነበር።
የክርስቶስን ደቀ መዛሙርት ያሳድድ ነበር። እና ወደ ደማስቆ እየተጓዘ እያለ ከዛ በኋላ ጌታ ተገለጠለት። ከዛ ምንድን ነው ያለው? እኔን ነው የምታሳድደኝ አለ።
ለምን ታሳድደኛለህ?
እኔን ነው እያሳደድክ ያለው። ስለዚህ ጌታ ማለት እሱን ከሚከተሉት ጋር አብሮ ነው ያለው። የሚለይ አምላክ አይደለም። ኃላፊነት ሰጥቶ ሂዱ ስሩ ብሎ የሆነ ቦታ ቁጭ ብሎ ሪፖርት የሚጠብቅ አይደለም። ነገር ግን ለእያንዳንዱ even ወንጌል በሚሰበክበት ጊዜ ጌታ መንፈስ ቅዱስ ለሰው ልብ ካልተናገረ በስተቀር ያ ሰው ምን አይሆንም፣ አይለወጥም።
አይለወጥም፣
የሰው ቃል የሰውን ልብ ምን አያደርግም፣ አይቀይርም።
አይቀይርም።
ደግሞ የሚናገረውንም ሰው እንዲናገር የሚናገረውን የሚሰጠው ማን ነው? መንፈስ ቅዱስ ነው። ለዛም ነው ስለ እኔ በሚጠይቋችሁ ጊዜ ምንድን ነው በሸንጎ ፊት ባቀረቧችሁ ጊዜ ምን እናገራለን ብላችሁ አትጨነቁ። መንፈስ ቅዱስ ይሰጣችኋል የምትናገሩት። ስለዚህ መንፈስ ቅዱስ አብሮን እንደሚሆን ለዛም ነው እኔ ብሄድ ይሻላችኋል፣ አጽናኙን እልክላችኋለሁ፣ ከዛ በኋላ ከእናንተ ጋር ይሆናል፣ ሁል ጊዜ ከእናንተ ጋር ይሆናል። ስለዚህ ምናልባት ሰዎች እንዲህ ብለው ያስባሉ፣ ታዲያ ጌታ ኢየሱስ አይደለም አሁን ያለው፣ እኔ አብሬያችሁ ሆናለሁ ብሏል፣ ደግሞ እሱ አይደለም ያለው። ነገር ግን አብ ወልድ መንፈስ ቅዱስ የማይለይ አምላክ አይደለም፣ አንድ አምላክ።
አንድ አምላክ።
ስለዚህ መንፈስ ቅዱስ ባለበት ክርስቶስ አለ፣ መንፈስ ቅዱስ ባለበት አብ አለ። የእግዚአብሔር አንዱ ባህሪ ምንድን ነው? በሁሉ ስፍራ መገኘት ነው። የሚገርመው ነገር ጌታ ኢየሱስ ክርስቶስ ለእኔና ለእናንተ በመሞቱ ለዓለም ኃጢአት ስጋ በመልበሱ ምክንያት ለዘላለም ሰውና መለኮት ሆኖ ይኖራል። የሚገርም ነው። እኔ ይሄ በጣም ይደንቀኛል። ይሄን ለመሆን ፈቃደኛ መሆኑ ይደንቀኛል። እኔ አሁን ከተቸገሩ ሰዎች ጋር ሂጂና አብረሽ ኖረሽ ከነሱ ጋር አብረሽ ከኖርሽ በኋላ እነሱን ምንድን ነው ወደ መልካም ወደ ተሻለ ኑሮ ይመጣሉ ብባል እንዴት አድርጌ ነው የምበላው እነሱ የሚበሉትን ምግብ? እንዴት አድርጌ ነው የምጠጣው እነሱ የሚጠጡትን ውሃ? እንዴት አድርጌ ነው ከእነሱ ጋር የምተኛው? እና ጌታ ግን ከኛ ጋር ለመሆን ፈቃደኛ፣ ስጋ ሲለብስ ፈቃደኛ፣ ደግሞ እስከ ዓለም ፍጻሜ ከኛ ጋር ለመሆን ፈቃደኛ። አይገርምም? እና ግሩም የሆነ ድንቅ የሆነ አምላክ ነው። እና ይሄ ትልቅ ተስፋ ነው የተሰጠው ኃላፊነት ለደቀ መዛሙርቱ በዛ ጊዜ የሰጣቸው፣ ዛሬም ደግሞ እርሱን ለምንከተል ለሁላችን ጌታ የሰጠን ትልቅ ኃላፊነት ነው። ትልቅ ኃላፊነት። ይህን ኃላፊነት ደግሞ እንድንወጣ ጌታ ይርዳን።
አሜን
በአንድም በሌላም መንገድ ባገኘነው አጋጣሚ ሁሉ ጌታ ኢየሱስ ክርስቶስ መሞቱንና መነሳቱን ያ ደግሞ ለሰው ልጆች መሆኑን ደግሞ ተመልሶ እንደሚመጣ ያንን የምንመሰክር እንድንሆን ጌታ ይፈልጋልና ያንን እንድናደርግ ጌታ በጸጋው ይርዳን።
አሜን።
እንግዲህ ይሄን ብቻ ብሎ ሳይሆን የተወው ይሄንን ማለት ይሄንን መልእክት ስታስተላልፉ አብሬያችሁ ሆናለሁ ብቻ ሳይሆን ያለው ነገር ግን ይሄ ምልክት ይከተላችኋል። ያ ማለት በእናንተ ሕይወት ውስጥ እነዚህ ነገሮች ይፈጸማሉ። ምንድን ነው የሚሆነው ብለን ስንመለከት ቁጥር 17 ላይ ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንት ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ ይላል። ስለዚህ ጌታ ኢየሱስ ክርስቶስ በዚህ ምድር በነበረ ጊዜ ያደርግ የነበረውን በሙሉ ያንን ኃይል ነው እየተናገረ ያለው።
የሰጣቸው
ያ ኃይል በእናንተ ውስጥ ምን ይሆናል? ይገለጣል። ያ ኃይል ነው በእናንተ ውስጥ የሚገለጠው። ያ ኃይል የሚገለጠው ደግሞ በማን አማካኝነት? በመንፈስ ቅዱስ አማካኝነት። እና መጽሐፍ ቅዱስ እንደሚነግረን ሐዋርያት even ልብሳቸው፣ ጥላቸው ሁሉ ይፈውስ እንደነበረ ይመሰክርልናል መጽሐፍ ቅዱስ። አንድ ጊዜ ደግሞ ጳውሎስ ታስሮ በሚሄድበት ጊዜ በመርከብ፣ ከዛ መርከባቸው ተሰባብሮ በመጨረሻ ላይ ወደ አንዲት ደሴት ደረስን ይላል። እና እንጨት ሰባብረው ለመሞቅ እሳት ሲያቀጣጥሉ እፉኝት መጣችና ነደፈችው። ከዛ ይሞታል ብለው ሁሉም ጠበቁ። በቃ ከውሃው እኮ ቢያመልጥም፣ ከዚህ ከማዕበሉ ቢያመልጥም ይኸው አልተረፈም። ይህ ወንጀለኛ ነው፣ ይሄ ጥፋተኛ ነው፣ ይሄ በቃ ክፉ ሰው ነው ብለው ሲያስቡ፣ ነገር ግን እፉኝቷን ወደ እሳት ጣላት፣ እሱ ግን ደህና ነው። እና ያንን ይሄ ጌታ ኢየሱስ ክርስቶስ የተናገረው በሕይወታቸው ይገለጥ ነበረ። ያ ብቻ አይደለም፣ አጋንንትን ያስወጡ ነበር። እንዲያውም ማለት አጋንንት እነሱን ሲያይ ሁሉ ይጮህ ነበር። ዛሬም ጌታ ኢየሱስ ክርስቶስ ለእኔና ለእናንተ ይህንን ስልጣን ይህንን ኃይል ነው የሰጠን። ያ ኃይል የመንፈስ ቅዱስ ኃይል ነው። ሰው በራሱ ያንን ማድረግ ይችላል? አይችልም። አንድ ጊዜ ሐዋርያት ይሄንን ድንቅ ሲያደርጉ መጣና አንዱ ምን አለ? ባካችሁ ገንዘብ ልስጣችሁና ይሄንን ኃይል ስጡኝ አለ።
ስጡኝ።
ከዛ በኋላ አንተም ገንዘብህም ጥፉ ብሎ ሲሉ ከዛ በኋላ ያ ሰው በገንዘብ ልትለውጥ ነው ወይ?
እግዚአብሔርን ነጻ ስጦታ በገንዘብ
እና መንፈስ ቅዱስ እንዴት በገንዘብ ይለወጣል? ይሄን አላወቀም እሱ። ምክንያቱም ከዛ በፊት የሟርት ስራ ይሰራ ስለነበር ያን ደግሞ በገንዘብ ነበር የሚያደርገው እና ከዛ የተነሳ ነበር ያን የጠየቀው። ዋናው ነገር ግን ዛሬም በጌታ በኢየሱስ ክርስቶስ ያመነ ሁሉ ይሄ ይከተለዋል። ግን really እውነት ጸልየን ሰዎች የማይድኑ ከሆነ፣ የማይድኑ in a sense ጸልየን እግዚአብሔር ያንን የማያደርግ ከሆነ የጸለይነው ጸሎት ጥያቄ መፍጠር አለበት። Anyhow እግዚአብሔር አንድን ሰው እንዲፈወስም ወይም ሕይወቱ እንዲያልፍ ሊፈቅድ ይችላል። ልክ መጥምቁ ዮሐንስ አንተን ወይስ ሌላ እንጠብቅ ብሎ ላከበት አይደለም። ጌታ ግን በዚህ ምድር በነበረ ጊዜ ድውያንን ሲፈውስ፣ አጋንንትን ሲያስወጣ አይደለም፣ እንደገና ደግሞ በችግሩ ያሉትን የተራቡትን ሲመግብ አልነበረም። ነገር ግን ምን አለ? እንግዲህ በእኔ የማይሰናከል እርሱ ብፁዕ ነው፣ ያያችሁትን ሂዱና ንገሩት አለ። ከዛ በኋላስ መጥምቁ ዮሐንስ ተሰየፈና ሞተ። ጌታ እኮ ግን ነበር አይደል? ይሄም ያሳየን ምንድን ነው? ጸልየንም ሰዎች ሊያርፉ ይችላሉ። ያ የእግዚአብሔር ፈቃድ ሲሆን ጸልየን ሊድኑ ይችላሉ። የዳኑት በእኔ አይደለም፣ ነገር ግን በመንፈስ ቅዱስ ኃይል ነው። ጸልየን አጋንንት ሊወጣ ይገባል። እጅ ጭነን ድውያን ሊፈወሱ ይገባል። ይሄንን ነው እየተናገረ ያለው። ያ ኃይል የመለኮት ኃይል ነው፣ የሰው ኃይል አይደለም። ያ ደግሞ በገንዘብ የሚተመን አይደለም። እንዲህ ላድርግልህና እንዲህ አድርግልህ የሚባል አይደለም። ያ መንፈስ ቅዱስን ምን ማድረግ ነው? መናቅ ነው፣ መሳደብ ነው። ስለዚህ ጌታ ኢየሱስ ክርስቶስ ይሄንን ነው እየተናገራቸው ያለው። ይሄ ዛሬ ላይ የምንመለከተው ድንቅና ተአምር ወይም ደግሞ ድንቅና ተአምር ሁሉ ከእግዚአብሔር ነው ማለት እንችላለን ወይ? ወይም ከመለኮት ከሰማይ ነው ማለት እንችላለን ወይ ለሚለው ደግሞ መጽሐፍ ቅዱሳችን ምን ይላል? ወደኋላ ታሪክ አንድ አፍታ ብንመለስ ሙሴ ወደ ግብጽ በተላከ ጊዜ ጌታ እግዚአብሔር ምን አለው? ይሄንን በትር ይዘህ ሂድ አለው። በዚህ ተአምራት ታደርጋለህ፣ ስለዚህ በትሩን ይዘህ ሂድ አለው። ከዛ መጀመሪያ ወደ ፈርዖን ፊት በቀረበ ጊዜ በትሩን ጣለው። ሲጥለው እባብ ሆነች ይላል። ከዛ በኋላ ጠንቋዮች፣ አስማተኞች ሁሉ ተጠሩ። የግብጽ አስማተኞች፣ ጠንቋዮች ሁሉ ተጠሩና ከዛ ይሄንማ አሉና እነሱም በትራቸውን ጣሉ። ሲጥሉ ሁሉም እባብ ሆነ። ነገር ግን የሙሴ እባብ ወይም በትር የሌሎቹን ምን አደረገች ይላል? ዋጠቻቸው። ስለዚህ ያ ማስመሰል ነው። ይሄ ግን real ነው፣ ህይወት ያለው ነው። እግዚአብሔር የሚሰራው ነገር ሁሉ ህይወት አለው። ያ ግን ማስመሰል ነው። ስለዚህ የማስመሰል ስራ ሰይጣን ሊሰራ እንደሚችል በዚህ በመጽሐፍ ቅዱሳችን ልናገኝ እንችላለንና ራእይ መጽሐፍ ላይ ሄደን ስናነብ ራእይ 13 ላይ ምን ይላል? እሳትን እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶች ያደርጋል ይላል። ስለዚህ ሰይጣን ማድረግ ይችላል። ማስመሰል ብቻ ሳይሆን ይሄን ማድረግ ይችላል እና ስለዚህ ሰው መታለል የለበትም። ሁሌ ለዚህ ነው መንፈስን ፈትኑ ብሎ የሚለው። እውነት ነው ወይስ አይደለም? ይሄ ከእግዚአብሔር ነው ወይስ አይደለም? ከእግዚአብሔር መሆኑን በምንድን ነው የምናውቀው የሚለውን ደግሞ ስንመለከት ማቴዎስ ወንጌል ጌታ ኢየሱስ ክርስቶስ የተናገረው ምን ይላል? ማቴዎስ ወንጌል ምዕራፍ 7 ቁጥር 15 እስከ 17 ስናነብ እንደዚህ ይላል። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል ይላል። ስለዚህ በፍሬ ታውቃላችሁ። በነገራችን ላይ በጌታ በኢየሱስ የኢየሱስን ስም እየጠራ ምልክት ሊያደርግ ይችላል። ስሙን እየጠራ ምልክት ሊያደርግ ይችላል። ጌታ ኢየሱስ በዚህ ምድር በነበረ ጊዜ ኢየሱስ ሆይ ልታጠፋን መጣ ብሎ ሰይጣን ሲናገር አልነበረ? ስለዚህ ስሙን ስለጠራ ብቻ ሰው መሸወድ የለበትም፣ ሊታለል አይገባም። ነገር ግን ፍሬው መታየት አለበት። ያንን ደግሞ የሚነግረን ምንድን ነው? ወደ ኢሳይያስ መጽሐፍ ሄደን ስናነብ ኢሳይያስ 8 ቁጥር 20 ላይ ምን ይላል? ወደ ሕግና ወደ ምስክር ሂዱ፣ እንዲህም ያለውን ቃል ባይናገሩ ንጋት አይበራላቸውም ይላል። ስለዚህ የእውነት ቃል በውስጣቸው ሳይኖር ጌታ ኢየሱስ ክርስቶስ ሞትና ትንሣኤውን የማያምኑ ከሆነ፣ የመለኮትን ኃይል የማያምኑ ከሆነ፣ የክርስቶስን ዳግም መመለስ የማያምኑ ከሆነ፣ የእግዚአብሔርን ሐሳብና ፈቃድ የማያደርጉ ከሆነ ማንም ሰው ወደደም ጠላም የእግዚአብሔር መንፈስ ከሌለበት የሰይጣን መንፈስ ነው ያለበት። ስለዚህ ሰይጣንም ምልክት ማድረግ እንደሚችል ቅድም ባየነው በራእይ መጽሐፍ ላይ አይተናል። ስለዚህ ሰይጣን ምልክት ማድረግ ይችላል። ስለዚህ ሰው ሊታለል አይገባም። ትልቁ ነገር እዚህ ምድር ላይ ለምሳሌ ሰው መዳን ፈልጎ ላይ ከበሽታ መዳን ፈልጎ ለምልክት ወይ ደግሞ ለመዳን ብሎ የሆነ ቦታ ሊሄድ ይችላል። ግን ለዘላለም እኮ አይኖርም እዚህ ምድር ላይ አይደል? ይኖራል። ማንም ሰው ከበሽታው ተፈውሶ ለዘላለም የኖረ የለም እኮ፣ ማለፍ አይቀርም። ነገር ግን በጌታ በኢየሱስ ክርስቶስ ማመን፣ በእግዚአብሔር ኃይል ማመን፣ ምክንያቱም የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ ይላል። ስለዚህ የእግዚአብሔርን ኃይል ማመን ያስፈልጋል እና በእግዚአብሔር ኃይል ማመን፣ እግዚአብሔርን መታዘዝ። አይ መታዘዝ አያስፈልግም፣ ጸጋው አድኖናል፣ ልንታዘዝ አይገባም ብለን ካል ወይም ደግሞ ብሎ የሚል ከሆነ እግዚአብሔርን የማይታዘዝ ጸጋው አድኖኛል ብሎ ማለት በጣም ከባድ ነው አይደል? የማይገናኙ ነገሮች ናቸው። ስለዚህ እግዚአብሔርን መታዘዝ የሚወድ ነው የእግዚአብሔር መንፈስ ያለበት። የእግዚአብሔር መንፈስ ያለበት መሆኑ የሚታወቀው እግዚአብሔርን የሚታዘዝ ነው። እግዚአብሔርን የሚሰማ ነው። እግዚአብሔር የሚለውን የሚያደርግ ነው። ለማድረግ ባይችል እንኳን የሚፈልግ ነገር ግን እግዚአብሔር የሚለውን ለማድረግ የማይፈልግ ከሆነ ግን የእግዚአብሔር መንፈስ በዛ ውስጥ እየሰራ ነው ማለት አንችልም። እና ከዚህ በፊትም ምንድን ነው በብሉይ ኪዳንም እንዲሁም በአዲስ ኪዳንም እንደዚህ አይነት ከሰማይ ያልሆኑ የተለያዩ ምልክቶች የተደረጉበትን በመጽሐፍ ቅዱሳችን ማግኘት እንችላለንና ስለዚህ ሰው በዚህ በምልክትና በድንቅ ብቻ እግዚአብሔር አለ ብሎ መታለል የለበትም የሚለውን ሀሳብ ሰጥቼ እቋጫለሁ።
እናመሰግናለን። እግዚአብሔር ባርክሽ። ይህንን ለመለየት ደግሞ በቃል ውስጥ ያለውን እውነት መመርመር ይጠይቃል። ስለዚህ አንድ የሚነገር ነገር ትክክል ነው አይደለም የሚለውን ነገር ያ ተደራሽ የሆነው ሰው የቃሉ እውነት ሲኖረው የእግዚአብሔር መንፈስ እንዲመራው ሲፈቅድ ነው ማስተዋል የሚቻለው። አሁን ብዙዎች እየተታለሉ ያሉት ለምንድን ነው? ቃሉን አይመረምሩም።
ከእግዚአብሔር ጋር ጊዜን አይወስዱም። መንፈስ ቅዱስ እንዲገልጥላቸውና እንዲያበራላቸው አይጠይቁም። ከዚህ የተነሳ በብዙ ውዥንብር ውስጥ፣ በብዙ የሐሰት ትምህርት ውስጥና በብዙ መታለል ውስጥ ያልፋሉ። ምክንያቱም ላለመታለል መጀመሪያ ማወቅ ይጠይቃል። ስለዚህ እንድናቅ ደግሞ ቃሉን እናድርግ፣ እንመርምር፣ በዛ ውስጥ እውነት አለ የሚለውን ነጥብ እዚህ ጋር መጨመር እፈልጋለሁ። ትኩረታችንን በማርቆስ መጽሐፍ ምዕራፍ 16 የመጨረሻዎቹ ቁጥሮች ላይ እናደርጋለን። ቁጥር 19 እና 20። በዚህ ስፍራ ላይ እንግዲህ ክርስቶስ የምድር አገልግሎቱን ከፈጸመ በኋላ ወደ ሰማይ ያረገበትን ክፍል እናገኛለን። እንግዲህ ክርስቶስ ለእኛ ሲል ሞታለን፣ ከመቃብር ተነሳለን። ከዛ ደግሞ በመጨረሻ በአባቱ ቀኝ ይቀመጥ ዘንድ ወደ ሰማይ ያረገበትን ክፍል እናገኛለንና ከዚህ ሁነት አንጻር ደግሞ ጥያቄዎችን እንሰነዝራለን። የመጀመሪያው ጥያቄ ቁጥር 19 ላይ መጽሐፍ ቅዱስ ሲነግረን ወደ ሰማይ ያረገ ብቻ ሳይሆን ደግሞ በእግዚአብሔር ቀኝ ተቀመጠ በማለት ሲገልጸው እናያለን። በእግዚአብሔር ቀኝ ተቀመጠ ሲል ምን ማለቱ ነው የሚለውን የመጀመሪያው ጥያቄ እናደርጋለን። ከዛው ጋር አያይዘን ደግሞ በሁለተኛ ደረጃ የምንመልሰው ክርስቶስን እንግዲህ ተከታዮችን ትቶ ደቀ መዛሙርቱና በእሱ ያመኑትን ሁሉ ትቶ ወደ ሰማይ ያረገበት ወደ ሰማይ የሄደበት ምክንያት ምንድን ነው? ዓላማው ምንድን ነው? ወደ ሰማይ የሄደበት ምክንያት የሚለውን ሁለተኛ ጥያቄ እናደርጋለን። በመጨረሻ የምንመልሰው ደግሞ የክርስቶስ ሞት፣ ትንሣኤ፣ እንዲሁም ክርስቶስ በሰማይ ነው ካልን ደግሞ በሰማይ ምን አለ? አገልግሎት አለ። ስለዚህ ሰማያዊ አገልግሎት ለእኛ ለክርስቲያኖች የሚሰጠን ተስፋ ምንድን ነው? ሊቆዩ።
እግዚአብሔርን እጅግ አድርገን እናመሰግነዋለን። እንግዲህ ማርቆስ ምዕራፍ 16 ቁጥር 19 እና 20 የመጨረሻው ቁጥር ነው የምናየው። ምንድን ነው የሚለው? ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። እነርሱም መጥተው በየስፍራው ሁሉ ሰበኩ። ጌታም ከእነርሱ ጋር ይሠራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸና ነበር ይላል። እና በጣም የሚገርም ነው። እና የመጀመሪያው ጥያቄ ምንድን ነው? በእግዚአብሔር ቀኝ መቀመጡ ወይም በእግዚአብሔር ቀኝ ተቀመጠ ሲል ምን ማለት ነው? በእግዚአብሔር ቀኝ ተቀመጠ ሲል ምን ማለት ነው? በእግዚአብሔር ቀኝ ተቀመጠ የሚለው ሐሳብ መጽሐፍ ቅዱስ ምን ይላል? መልስ የሚሰጠው መጽሐፍ ቅዱስ ነው። እኛ በመጽሐፍ ቅዱስ የሚጠየቀው ጥያቄ መልስ የለንም፣ ከየት እናመጣለን? መጽሐፍ ቅዱስ ግን መልስ አለው። በእግዚአብሔር ቀኝ ተቀመጠ የሚለው ኤፌሶን ምዕራፍ 1 ላይ የምናነበው ክፍል ይኖራል። ኤፌሶን ምዕራፍ 1 እንዲህ ይላል። ኤፌሶን ምዕራፍ 1 ቁጥር 20 ከ19 ጀምሮ ላንብበው። ክርስቶስም ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞም ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያንም ሰጠው። እርሱም አካሉና እውነቱ በሁሉ የሚሞላ የእርሱ ሙላት ናት ይላል። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ በቀኙ መቀመጡ ይሄንን ነው። ከነገስታት ንጉሥ ሁሉ በላይ፣ ከነገስታት ሁሉ በላይ፣ ከጌቶች ሁሉ በላይ የሆነ ስልጣን ነው የሰጠው ነው የሚለው። በቀኙ ሲቀመጥ ይሄንን ነው። ከመቃብር ሲነሳ ይሄንን ነው ያረጋገጠው። ከመቃብር ሲነሳ ክርስቶስ ከአለቅነት እና ከስልጣናት ከኃይላት ከጌትነት ሁሉ በላይ ሄደ። ከዛስ ከስም ሁሉ በላይ የበለጠ ስም ሰጠው ነው የሚለው። ከሞት ሲነሳ በቀኙ ሲያስቀምጠው ደግሞ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት እንዲታይ እግዚአብሔር ኃያል አምላክ፣ እግዚአብሔር ብርቱ አምላክ መሆኑን አረጋገጠ ነው የሚለው። አረጋገጠ። ስለዚህ የእግዚአብሔር ኃይል፣ የእግዚአብሔር ብርታት፣ የእግዚአብሔር ታላቅነት ተገለጠ። ስለዚህ ክርስቶስ የሁሉ የበላይ እንደሆነ የሚያረጋግጥ ነው። የሁሉ የበላይ በዚህ ምድር አንገላቱት፣ ያናክል ስቃይ መከራው ነበር ስናይ የነበረው እስካሁን። አሁን ደግሞ የነገስታት ንጉሥ፣ የጌቶች ጌታ፣ የኃያላን ኃያል ሆኖ በአብ ቀኝ ተቀመጠ። የእግዚአብሔር ስም የተመሰገነ ይሁን። ይሄንን የሚያሳየው የሐዋርያት ሥራ ደግሞ በሌላ መልክ ይገልጸዋል። የሐዋርያት ሥራ ምዕራፍ 5 የሐዋርያት ሥራ ምዕራፍ 5 ቁጥር 31። አዎ ከ30 ላይ እናንተ በእንጨት ላይ ሰቀላችሁት፣ እናንተ በእንጨት ላይ ሰቀላችሁት የገደላችሁትን ኢየሱስ የአባቶቻችን አምላክ አስነሳው። ይህም እግዚአብሔር ለእስራኤል ንስሐ የኃጢአትንም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው ይላል። ስለዚህ አሁን የኃጢአት ስርየት የምናገኘው በማን ነው? በክርስቶስ ብቻ። በመላእክትም አይገኝም፣ በቅዱሳንም አይገኝም። እንዲህ የተጻፈላቸው ቤት ለመላእክትም አልተጻፈም፣ ለቅዱሳንም አልተጻፈም።
በራስ ጽድቅም አይሆንም፣
በራስ ጽድቅም አይሆንም፣ በምንሰራው ስራም አይሆንም። ስራ የእምነት ፍሬ ነው እንጂ። ስለዚህ ይሄ ነው በቀኙ ሲቀመጥ እግዚአብሔር ለእስራኤል ሁሉ ለዓለም ሁሉ ኃጢአተኛ ኃጢአቱን አምኖ ንስሐ ገብቶ ሲመለስ የኃጢአት ይቅርታ የሚያገኘው በኢየሱስ ክርስቶስ ብቻ ነው። በሱ በኩል ብቻ ነው። ወደ አብም ለመቅረብ በሱ በኩል ብቻ ነው። እኔ መንገድም ሕይወትም ነኝ አይደለም የሚለው? አዎ፣ በእኔ በቀር ወደ አብ የሚመጣ ማንም የለም። ስለዚህ የሕይወት መንገድ ነው እሱ። ይህንን እርግጠኛ አደረገው ነው የሚለው እና እግዚአብሔርን እጅግ አድርገን እናመሰግነዋለን። መጽሐፍ ቅዱሳችን በዚህ አይነት ነው የሚያረጋግጥልን። ታዲያ በዚህ ምድር በነበረበት ጊዜ ለደቀ መዛሙርቱ ትቷቸው ወደ ሰማይ ሄደ። ትቷቸው ለምን ከመቃብር ከተነሳ በኋላ ለምን ከነሱ ጋር አልቀጠለም? ራሱ ምን ይሄ ወደ ሰማይ ሲያደርግ ኢየሱስ ክርስቶስ ራሱ የተናገረውን ሐሳብ እናያለን። ዮሐንስ ወንጌል ምዕራፍ 16 ላይ እንዲህ የሚል ቃል አለ። ዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ እንዲህ ይላል፣ እኔ ግን እውነት እነግራችኋለሁ አላቸው። እኔ እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ብሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ። ስለዚህ መሄዱ ሌላ አጽናኝ እንደሚመጣ ብሄድ ይሻላችኋል አላቸው። አጽናኝ ይመጣል። ምን የሚያደርግ ነው ይሄ አጽናኝ? ይሄ አጽናኝ ሲመጣ የሚያመጣው ወይም የሚሰራው ስራ አለ። ምንድን ነው እሱ? ይሄ አጽናኝ ምን ያደርጋል የሚለው ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 26 ላይ እንዲህ ይላል፣ ከእናንተ ዘንድ ስኖር ይህን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔ የነገርኳችሁን ሁሉ ያሳስባችኋል። ስለዚህ ኢየሱስ ክርስቶስ በዚህ ምድር በነበረ ሶስት ትልልቅ ስራዎች ይሰራ ነበር። ይሰብክ ነበር፣ ያስተምር ነበር፣ ይፈውስ ነበር። ሶስት ስራዎች። ስለዚህ በዛ መልክ ከዛ በማይተናነስ ይሄ አጽናኝ ሲመጣ መንፈስ ቅዱስ ሲመጣ ያስተምራቸዋል። ያ ብቻ አይደለም፣ እኔ የነገርኳቸውን ሁሉ ያሳስባቸዋል። የመርሳት ችግር አለባቸው አይደል? ሲነገራቸው ይረሳሉ። ከዚህ በኋላ መንፈስ ቅዱስ ያሳስባቸዋል፣ ያስተምራቸዋል። ስለዚህ ዛሬ የእግዚአብሔር ቃል አይገባንም፣ አይገባኝም፣ አልረዳውም ለሚል አስተማሪው መንፈስ ቅዱስ እንዲያስተምር ፈቃደኛ ሆኖ መቅረብ፣ እሱን መጠየቅ። ስለዚህ በኢየሱስ ፋንታ አስተማሪ ሆኖ ያለው ኢየሱስ ክርስቶስ ዳግም እስኪመጣ ድረስ የክርስቶስን ሙሉ ስራ ተረክቦ ያለው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ክርስቶስ በዚህ ምድር ላይ የፈጸመውን ተግባር፣ ለዓለም ያመጣውን ድነት ለሰዎች የሚያብራራ መንፈስ ቅዱስ ነው። ሙሉውን ክርስቶስ ወደዚህ ሲመጣ አብን ሙሉ ለሙሉ ያሳየ እሱ እንደሆነ ሁሉ መንፈስ ቅዱስ ደግሞ ክርስቶስን ሙሉ ለሙሉ ያንጸባርቃል። ሙሉ ለሙሉ የሰው ትኩረት ሁሉ ኢየሱስ ክርስቶስ ለሰው ድነት የፈጸመውን ተግባር ይገልጥላቸዋል። ስለዚህ ይህን እልክላችኋለሁ ነው ያለው። ስለዚህ ይሄ ትምህርት በሚኖርበት ጊዜ መንፈስ ቅዱስ ይህንን ሲያስተምራቸው፣ ይህን ሲመክራቸው ዝም ብሎ አልጋ ባልጋ አይሆንም። ልክ ከኢየሱስ ጋር በነበሩበት ጊዜ ኢየሱስ ሲያዝ ጭንቀት እንደነበረባቸው፣ እንደተደበቁ የዛ አይነት ይህንን ተጋድሎ እንደሚገጥማቸው ነግሯቸዋል። ግን በዚህ ሁሉ ምን አላቸው? ልባችሁ አይታወክ ይላል። ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለ የሚለው፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። እሄዳለሁ፣ ስፍራ አዘጋጅላችኋለሁ። ከዛስ ስፍራ ባዘጋጀሁላችሁ እኔም ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ።
ከዛ ወደ ሰማይ ማረጉ ተስፋን አጎናጸፋቸው፣ ተስፋን ሰጣቸው። ድጋሚ እመጣለሁ፣ እወስዳችኋለሁ። ስለዚህ ልባችሁ እንዳይታወክ፣ እንዳይጨነቅ፣ እንዳትፈሩ። በቃ ከዚህ በኋላ በፍርሃት መሸሽ የለም። ለዚህ ነው ያ ተስፋ ሰንቀው እነ ጴጥሮስ ድጋሚ ሲያዙ አሁን መሸሽ የለም፣ እንደ ጌታ ሳይሆን ዘቅዝቃችሁ ስቀሉኝ። እነ ያዕቆብ መሸሽ የለም። ከሰማዕታት ከሐዋርያት የመጀመሪያ ሰማዕት ያዕቆብ ነው አንገቱ የተቀላው። ልክ እንደዚህ ለእምነታቸው ቋሚ ሆነው እንደቆሙ እንመለከታለን። ያን ሁሉ ብርታት ያን ሁሉ ድፍረት የሰጣቸው ማን ነው? መንፈስ ቅዱስ ነበር። የኃይል መንፈስ ነበር። የብርታት መንፈስ ነበር ወደ እነሱ የመጣ። የእግዚአብሔር ስም የተመሰገነ ይሁን። በዚህ ብቻ አይደለም ያበቃው። በዮሐንስ ወንጌል ምዕራፍ 15 ላይ በጣም የሚገርም ሀሳብ ያለው ጥቅስ አለ። ምዕራፍ 15 ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። እናንተም ደግሞ ከመጀመሪያ ከእኔ ጋር ኖራችኋልና ትመሰክራላችሁ። በቃ ምስክርነቱ እስካሁን የቀጠለው በዚህ ነው። መንፈስ ቅዱስ ስለ እኔ ይመሰክራል፣ እናንተ ደግሞ ከእኔ ጋር ኖራችኋል፣ ከዛ ትቀጥላላችሁ ምስክርነት። ይሄ ነው ወደ ሰማይ መሄዱ። ጥሏቸው ሲሄድ ይሄንን ነው ተስፋ የሰጣቸው፣ ይሄንን ነው ያስታጠቃቸው። እግዚአብሔርን እጅግ አድርገን እናመሰግነዋለን። እና በጣም የሚገርም ነው። በክርስቶስ ሞትና ትንሣኤ ደግሞ በክርስቶስ ሞትና ትንሣኤ በአገልግሎቱ ውስጥ የእኛ የክርስቲያኖች ተስፋ ትልቅ ነው። ተስፋ አለን። ሞቷል፣ ከሞት ተነስቷል በትንሣኤው። ይሄ ለእኛ የተሰጠን ተስፋ አለ። ዕብራውያን ምዕራፍ 10 ላይ አንድ ጥቅስ እናያለን። ዕብራውያን ምዕራፍ 10 ቁጥር 19 እና 20 እንግዲህ ወንድሞች ሆይ በቀረልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት ስላለን በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ተለጭተን ከክፉ ሕሊና ለመንጻት ልባችን ተረጭተን ሰውነታችን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ነው የሚለው። እንቅረብ። ይሄ ነው አንዱ የተሰጠን ተስፋ። አያችሁ፣ በአዲስ ሕይወት በአዲስ እና በሕያው መንገድ ወደ ቅድስት መግባት፣ አዲስ ሕይወት በክርስቶስ ሕያው መንገድ ክርስቶስ እኔ መንገድም ሕይወትም ነው ያለ። ይሄ አንዱ ተስፋ አገኘ ነው። ምክንያቱም ሞቶ አልቀረማ፣ ሞትን አሸንፎ ተነስቷል። ይሄ ነው ተስፋችን። በክርስቶስ ስንኖር በክርስቶስ የሆነ ሁሉ እርሱ ምንድን ነው ይላል? አዲስ ፍጥረት ነው ይላል። አዲስ ፍጥረት ነው። እግዚአብሔርን እጅግ አድርገን እናመሰግነዋለን። ከዛስ ራእይ ምዕራፍ 1 ላይ ደግሞ ራእይ ምዕራፍ 1 ላይ ምዕራፍ 1 ቁጥር 18 እኔ ነኝ ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ይላል። ቁልፉ በእጁ ነው፣ መክፈቻው በእጁ ነው። ስለዚህ የሞት ቁልፍ በኢየሱስ እጅ ነው። ማንም ከሞት ነጥቆ ሊያወጣ የሚችል የለም። ኢየሱስ ግን ይሄን ያደርጋል። ይሄ ትልቅ ተስፋ ለልጆቹ የተሰጠ ነው። ታዲያ የእኛ ተግባር ምንድን ነው? ከዛ በኋላስ መጽሐፍ ቅዱስ እኛ ምን እንድናደርግ ነው እዚህ ምድር ላይ የቀረነው? በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 15 ላይ ምን ይላል? በሕይወት ያሉትን ለነርሱ በሕይወትም ያሉትን ለነርሱ ለሞት ይቅርታ፣ በሕይወትም ያሉት ለነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ነው የሚለው። ስለዚህ እኛ የምንኖረው ለማን ነው? ለጌታ ነው። እኔ አሁን በጣም የሚገርም ነው ይሄ። የእግዚአብሔር ስም የተመሰገነ ይሁን። እኔ ይሄ ጥያቄ ይሄ ጥናት ማርቆስ በጣም ሲጥና በጣም ልቤን የያዘኝ በጣም የተደሰትኩበት አንዱ ይሄ ክፍል ነው። ይሄንን በጣም ደስ አለኝ። ምክንያቱም እኛ ገና በምድር ላይ 100 ዓመት ዘላለም የምንኖር መስሎን በቃ ብዙ ነገር ያስሮጥናል። ብዙ ግን የምንኖረው ለእሱ ነው። ለሞተው ለተነሳው ለእሱ እንድንኖር ነው እሱ የሞተው። እኔ ለወላጆቼ አይደለም፣ ለባለቤቴ አይደለም፣ ለልጆቼ አይደለም፣ ለልጆቻችን አይደለም፣ ለእሱ እንድንኖር ነው። እሱ እንድናገለግል ነው።
እሱን እያገለገልን ለእሱ ለክብሩ ፈቃዱ ላለበት ነገር እየኖርን እንድናልፍ ነው። እኔ ለወንድሞቻችን አይደለም፣ ለአባት ለእናቶቻችን ብቻ አይደለም፣ ለእሱ ክብር እንድንኖር ይሄ ነው የተጠራ ነው። ለዚህ ነው የተጠራ ነው። ስለዚህ ኢየሱስ ክርስቶስ ወደ ሰማይ መግቢያ ሕያው መንገድ፣ ይሄን ተስፋ እንሰንቃለን። ወደ ቅድስት በደሙ መግባት በእሱ በኩል አገኘን። ከዛስ ይሄ ሁሉ በሰጠን ድፍረት፣ መፍራት ሳይኖር በድፍረት እንድንቆም የሚያደርገን ትልቅ መንገድ አሳይቶናልና የእግዚአብሔር አምላካችን ስም የተመሰገነ ይሁን።
የእግዚአብሔር የአምላካችን ስም የተመሰገነ ይሁን።
እንትን
ምጨምራለህ ዘሌ? እሺ።
ያው የክርስቶስ ሕይወት ሞትና ትንሣኤ ለእኛ የተደረገ መስዋዕትነት ነው። በኃጢአታችን በወደቅን ሰዓት እግዚአብሔር አምላክ ከኛ የሚጠብቃቸው ሁለት ዋና ዋና ነገሮች አሉ። አንደኛ ኃጢአት ሰርተናል፣ ሞት ነው። ይህም ሞት የዘላለም ሞት ነው። ሁለተኛ አድርጉ የተባልነውን አላደረግንም። እግዚአብሔር አምላክ ከኛ ጽድቅን ይፈልጋል፣ ወይም ደግሞ የቅድስና ሕይወት ፍጹም የሆነ። ሁለተኛ ሞትን ከኛ ይሻል። ስለዚህ የእግዚአብሔር ቁጣና የጽድቅ ፍላጎት እግዚአብሔር ነበረው። በሕይወቱ በኖረበት ዘመን ጠቅላላ ጽድቃችንን ወስዶ ጽድቃችንን ኖሮልን። ለዚህ ነው ጳውሎስ ቆሮንቶስ ላይ ሲናገር ክርስቶስ ጽድቃችን ነው የሚለው። ከኛ የሚጠበቅን ጽድቅ ጌታ ኢየሱስ ክርስቶስ በሕይወቱ ኖሮልናል። ሕይወቱ ይሄ ነው ትርፉ። ከኛ የሚጠበቅ የዘላለም ሞት ነበረ። እሱንም ሞት ደግሞ ጌታ ኢየሱስ ክርስቶስ ሞቶልናል። ሊቆዩ ከጠቀሳቸው ውስጥ መካከል ዋናውም እነዚህም አሉበት። ስለዚህ የክርስቶስ ሕይወትን ስናጠና ጽድቃችን ነው። በቃ ጽድቅን እግዚአብሔር ከኔ ከፈለገ የእሱን ጽድቅ ነው ማሳየው፣ የኔ ጽድቅ የለም። ዋጋም ደግሞ ሞት ካንተ ፈልጋለሁም ካለ የምከፍለው ሞትም የማንን ሞት ነው? የኢየሱስን ክርስቶስ ሞት ነው። መፈጸሙን ጽድቅን በስርዓት መፈጸሙን ዋጋውንም ሙሉ ተምኖ የሚያስፈልገውን ዋጋ ደግሞ መክፈሉን ደግሞ ለማረጋገጥ ጌታ ኢየሱስ ክርስቶስ ከሞት ድል አድርጎ ተነስቷል። ይሄን ሐሳብ ለመጨመር ነው።
እግዚአብሔር ባርክ። እንግዲህ ጠቅለል ባለ ሁኔታ በክርስቶስ ኢየሱስ ስለተደረገልን ቤዛነት ስለ መዳናችን ታሪክ እግዚአብሔርን እጅግ አድርገን እናመሰግናለን። መዳናችን ደግሞ የሚጠናቀቀው የት ነው? በሰማይ ነው አይደለም? ለዚህም ነው እንግዲህ በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 3 ላይ ክርስቶስ ተስፋ ሰጣቸው። እሄዳለሁ፣ ነገር ግን ስፍራን አዘጋጃለሁ፣ እኔም ባለሁበት እንድትሆኑ ዳግመኛ መጥቼ ምን አደርጋችኋለሁ? እወስዳችኋለሁ። እና ይህ የተባረከ ተስፋችን ነውና ክርስቶስን ደግሞ በእምነት መጠበቅ እንድንችል እግዚአብሔር በጸጋው ይርዳን።